ኢህአዴግንም ስትቃወም አብይንም ስትቃወም እድሜ ልክህን ተቃዋሚ ሆነህ ትኖራለህ እንዴ? ደግፍም አይደለም ወይ ስራህን ስራ፣ በቃ ፖለቲካ ውስጥ ውጣና። ስለዚህ በጣም ያለንበት ሁኔታ በጣም ነው የሚያሳዝነው። እኔ እንደ አንድ ኦሮሞ ልጅ ደግሞ ያገኘሁት ነገር አለ፣ ያጣሁት ነገር አለ። በዚህ መንግስትም በድሮ መንግስትም የተሻለ ነገር ይመጣል። አዎ ሲታገሉ፣ አሁን ለምሳሌ ስለ ኦነግ ሲነሳ ነበር። እኔ አባቶቼ ናቸው፣ በጣም ነው የማመሰግናቸው። ራሴን እንዳቅ ማንነቴን እንዳቅ ስለረዱኝ። አሁን ለምሳሌ ጫካ ገብቶ 20 ዓመት፣ አንተ አሁን ተቃራኒ እንትን ልታመጣብኝ ጥያቄ ልታመጣብኝ ትችላለህ፣ ይቅርታ አድርግልኝ። ግን ማንነቴን አስተምሮኛል። ማን እንደሆንኩ አስተምሮኛል። ትናንት ኢትዮጵያ ማለት ሁሉ እኮ እናፍር ነበረ። ኢትዮጵያ ምንም በስም እንጂ ምንም ከኢትዮጵያ አላገኘንም እስክንል ድረስ ዛሬ ባንክ ቤት ብትሄድ ይኸውልህ አንድ okay እኔ እሺ እኔ እንደ አንድ እሺ እኔ ዛሬ ባንክ ቤት ብትሄድ በራሴ ቋንቋ የሚያናገረኝ ሰው ይኖራል። ፍርድ ቤት ብትሄድ በራሴ ቋንቋ እዳኛለሁ። ትምህርት ቤት ብገባ በራሴ ቋንቋ ነው የምማረው። ብዙ ቦታዎች ያ የምንፈልገው እኩልነት የተወሰነ ነገር እየመጣ ብዬ ስለማምን አብይንም ደጋፊ አይደለሁም፣ ግን ደስ ይለኛል።
Okay። ስለዚህ አሁን የአንተ ሀሳብ ምንድን ነው? የኦነግን የትጥቅ ትግል ደግፋለሁ ነው ወይስ የመንግስትንም ከታጣቂ ኃይሎች ጋር የሚያደርገውን ጦርነት ደግፋለሁ ነው?
ሰላም እኔ ሰላም ደጋፊ ነኝ። ሰላም ቢመጣ ደስ ይለኛል። እንዴት ነው ሰላም የሚመጣው የምትለኝ፣ እኔ በመነጋገር ነው። በውጭ ዓለም ስናይ ብዙ ሀገሮች እንደዚህ አይነት ጣጣ ችግር ውስጥ አልፏል። በመነጋገር እኔ እንደ ኦነግ ደግፏለሁ፣ ደስ ይለኛል። አባቶቼ ብዙ ነገር አስተምሮኛል። ቤተ መንግስትም አልገቡም ምናምን ብሎ የሚያስብ ሰው
አሁን ተነጋግረው በተለያዩ መድረኮች ላይ እየተነጋገሩ አበል እየወሰዱ የተሻለ ሆቴል ውስጥ እየኖሩ ድምፅ ከጀርባ የሚረብሽ ነገር አለ። መፍትሄ አመጡ ስትላቸው ምንም መፍትሄ አያመጡም። አሁን ተነጋግሮ መበታተን ሳይሆን አስገዳጅ በሆነ ሁኔታ ተስማሙ የሚባል ሀሳብ ያስፈልጋል ብዬ አስባለሁ። በተረፈ እነሱ ስላልተስማሙ ሀገራችንን የጦርነት መለማመጃ ሜዳ ሊያደርጓት አይገባም፣ ሊፈቀድላቸውም አይገባም። ያን የምትፈልግ ከሆነ እንደ አንድ ግለሰብ አስገዳጁ ነገር ነው የምታስበው ምንድን ነው? ሊያስማማቸው የሚችል ነገር።
አይ ይኸውልህ፣ እኔ እንደ አንድ ኢትዮጵያ አልኩ እኮ ሀገሮችን እያየን ነው። ጎረቤት ሀገር የምኖርበት ሀገርም ጎረቤቶች እነ የመንን እነ ምናምንን አይታለ የህዝቡን ጉዳት እንዴት ሀገር እንዴት እንደጠፋ የሀገርን ምንነት ስታቅ ከውጭ ወደ ውጭ ስትወጣ ታውቃለህ ትርጉሙን አብሶ ከሀገር ውስጥ ከመኖር ውጭ። ስለዚህ ጥያቄ አለህ፣ መንግስትን መቃወም ትችላለህ። እኛ እኮ ተቃውመናል መንግስትን። ይህን መንግስት ቀይረናል እኮ፣ እጃችንን አጣምረን ቀይረናል እኮ ያለ መሳሪያ በንግግርም።
እኔ በል ወንድም እኔ በል።
Okay፣ እኔ okay፣ እሺ ቴዲ።
ምክንያቱም ከአንተ በተቃራኒ ሀሳብ ያላቸው ብዙ ኦሮሞ ልጆች ሊኖሩ ይችላሉ። ስለዚህ አንተ በግልህ አንተ የመፍትሄ ሀሳብ ነገር ነው።
አልኩ እኮ በሰላማዊ መንገድ መታገል ይቻላል ነው፣ በምርጫ ምናምን ማድረግ ይቻላል ነው እንጂ ሁሌ መሳሪያ ስላነሳ ብቻ እንትን መንግስት ቀይራለሁ ማለት አችልም። ትናንት እኮ ኦፒዲዮንም ቢሆን እዛ ውስጥ ቆይቶ ኦፒዲኦ ለምሳሌ ብዙ አመት ተረግጦ ተሰድቦ እኮ ለውጥ አምጥቷል ከሌሎች ኢትዮጵያኖች ጋር ሆነው። ዛሬ ብአዴንም ይሻላል ነው ይሄ ከነዚህ መሳሪያ ሰው ከሚገሉት ከሰዎች ብአዴን ጋር ተጠግቶ ለውጥ ይመጣ ይችላል። አማራ አካባቢ ችግር ሊፈታ ይችላል ብዬ አስባለሁ። Thank you።
እሺ ወንድም አለም፣ please፣ እያደረግነው ያለው ውይይት ቁም ነገር ነው። ቢያንስ ቀደም ሲል እንደተናገርኩት ስትገቡ እናንተ ላይ ያደረሰባችሁ አሉታዊም ይሁን አዎንታዊ ነገር ካለ እሱን ንገሩኝ። የትጥቅ ትግሉን ደግፋለሁ አልደግፍም ካላችሁ በኋላ ማትደግፉ ከሆነ የመፍትሄ ሀሳብ ምንድን ነው? በግላችሁ የምታዋጡት የመፍትሄ ሀሳብ ምንድን ነው? በቤታችን ጉዳይ ነው እያወራን ያለ ነው። በቤትህ ጉዳይ ላይ ለሚደረግ ነገር ራስን ወክለህ ንገረኝ እስኪ የመፍትሄ ሀሳባችሁ ምንድን ነው? እዚህ ጋር ለሚሰሙ ሰዎችም እውቀት እንዲሆን ማለት ነው። እኛ እንዳትሉኝ፣ እኔ ማየው እዚህ ጋር ማናገረው አንድ ሰው ስለሆነ ማለት ነው። ኤልሲ ከበደ ይሰማል?
ይሰማል ቴዲ።
አለው እግዚአብሔር ይመስገን። ኢትዮጵያዊ ነሽ ብዬ አስብ። ከዚህ ቀደም ገብተሻል አይደል? Okay፣ pro Africanist። Okay። ኢትዮጵያ ሀገርሽ ላይ ከመንግስት ጋር እየተታኮሱ ያሉ ሁለት ኃይሎች አሉ። እንደ አንድ ግለሰብ እንደ አንድ ኢትዮጵያዊ ምንድን ነው የተሰማሽ ይሄን ነገር ስታይ?
ያው ወደ ጦርነቱ ከመገባብ የተገባው ያው ብዙ እንትኖች ሂደቶችን አልፎ ነው የተገባው። ከዛ በፊት በጣም እኔ ምስራቅ ኢትዮጵያ ነኝ፣ የሀረር ልጅ ነኝ።
በጣም ብዙ መከራዎችን አይተናል። ብዙ ሰዎች በማንነታቸው ብቻ ሲገደሉ አይተናል። በስተመጨረሻ ነው ከምስራቅ ጀመረ እየተንፏቀቀ ወደ ሰሜኑ ሄደ ማለት ነው እና የጦርነቱ ሜዳ ሰሜኑ ላይ ሆነ ማለት ነው። እና ጦርነት ከመጀመሩ በፊት ምንድን ነው ሲካሄድ የነበረው? መጀመሪያ እኮ በሀገር ሽማግሌዎች እኮ መንግስት ራሱ መደራደር ጀምሮ ነበር አይደል? ከዛ በኋላ እሺ ብለው ትጥቅ የፈቱትን ፋኖ እኔ አሁን እኔ የሰማሁትን ነው የምነግርህ። እኔ በተከታተልኩኝ ባለኝ መረጃ መሰረት ትጥቅ የፈቱትን ፋኖ መንግስት ፈተው እየሄዱ ባሉበት ጊዜ ከኋላ መጥቶ እየገደላቸው ነው በሚል የሀገር ሽማግሌዎች፣ የሃይማኖት አባቶች አመኔታ በፋኖ ወር ደግሞ በአማራ ታጣቂዎች ዘንድ አመኔታ እንዳይኖራቸው ያደረገው መንግስት ራሱ ነው። ከዛ በኋላ እንኳን ቀበቶ ምንድን ነው እንኳን መሳሪያ ቀበቶ እናስፈታለን ብሎም የዘመተው እዛ ነው። በህግም ይሁን በሃይማኖት ቴዲ አንተን ሊያጠቃ የመጣን ሰው ከተከላከልክ ህጋዊ ሰው ነክ፣ ህጋዊ ሰው ነህ ማለት መከላከል። ግን አሁን ከጦርነት ህግ ውጪ ነገሮችን እየፈጸመ ያለው civilian ን target እያደረገ እዚህ ጋር የእሱ እንትን ሲገደል እዛ ጋር civilian ኦችን ከቤት አውጥቶ እየረሸነ ያለው መንግስት ነው። ይሄ ከጦርነት ህግ ውጪ ነው። ወደፊትም የሚያስጠይቅ ነገር ነው። በዓለም አቀፍ ዛሬ ላይ አሁን የምናያቸው ICJ ላይ የምናያቸው ያደጉ ሀገራት ፕሬዚዳንቶች እኮ እንደዚህ አይነት ከጦርነት ህግ ውጪ የሆነ ነገር ፈጽመው ነው። Civilian ምንም አላደረጉም። አይ እንትን ካላለው ካለ መደራደር።
ይሄ መንግስት በትጥቅ ትግል መውረድ አለበት፣ ምክንያቱም እያደረገ ያለው ነገር ኢሰብአዊ ስለሆነ ነው ብለሽ ነው የምታስቢው?
አይ እኔ አሁን የጦርነቱን መነሻ ነው እየነገርኩ ያለሁት።
ገብቶኛል።
አሁን እኮ ሰላም ከሰላም ከተፈለገ እኮ አሁን ጦርነቱን ሊዋጋ የሄደው አማራ ክልል ራሱ መንግስት ነው አይደል?
የጦርነቱ መነሻ
መደራደር ከፈለገ ደግሞ መጀመሪያ ከክልሉ ለቆ ይውጣ። ክልሉ ለቆ ይውጣና፣ አዎ ክልሉ ለቆ ይውጣና ከዛ በኋላ ድርድርም ካለ እኮ እንደዚህ ነው።
ሙሉ ለሙሉ ክልል
እዚህ በጎን ሰራዊት እያስገባክ በጎን እዚህ ጋር እደራደራለሁ። እንደዛ ነው የምሰማው እኔ ዜናውንም ማለት ነው የምከታተለው ሚዲያ ላይ የምሰማው በጎን እዚህ ጋር ሌላ ሰራዊት ይገባል፣ እዚህ ጋር ደግሞ እደራደራለሁ፣ ለሰላም ቁርጠኛ ነኝ ምናምን ይባላል። እኔ አሁን ከዚህ በላይ ከሱ በላይ ደግሞ የሚገርም ከጦርነቱ ጋር እኩል የሚያስጨንቀኝ ነገር አለ። ለምሳሌ ባለፈው እንደውም አንተን እየሰማሁህ ነበረ ስለ አገሪቱ በጀት። አብዛኛው የተመደበው የሀገሪቱ በጀት መከላከያ ነው የወሰደው እና የሚገርም ቴዲ ዩኒቨርሲቲዎች የሚመግቡት ተማሪዎችን የሚመግቡት አጥተው ተማሪ ጥለው እየወጣ ነው ከዩኒቨርሲቲ፣ ተማሪ ጥለው እየወጣ ነው። ወደ 30 ሚሊየን ኢትዮጵያውያን አስቸኳይ የምግብ እርዳታ ያስፈልጋቸዋል። አሁን እኛ ይሄ የኮሪደር ልማት አሁን ለምሳሌ እኔ የሀረር ልጅ ነኝ ብያለሁ።
ስለዚህ ይሄ መንግስት ሀገርና ሕዝብን ማስተዳደር ችሏል አልቻለም?
አልቻለም። እንዴት ነው እንደዚህ አይነት ማስተዳደር የለማ፣ አልቻለም።
ስለዚህ መወገድ አለበት ብለሽ ነው የምታምኘው? መፍትሄው ያ ነው።
እና አልቻለም። አዎ አየነው እኮ 6 ዓመት አየነው አይደለ? መፍትሄ ቢያመጣ ኖሮ ቢያንስ እንኳን መፍትሄ የሚያመጣበትን መንገድ እንኳን እየሞከረም አይደለም። ሁሉም ነገር በጉልበት ሆነ፣ ገብተዋል። በዛ ላይ ደግሞ ከሁሉም የከፋው ነገር እንደ ማህበረሰብ middle class ኡን የትላልቁን ባለሀብት እና ከታች በጣም ደሃ የሆነውን ባለሀብት እኩል የሚሸከመው middle class ህብረተሰብ ኢትዮጵያ ውስጥ እየጠፋ ነው። እጅግ የገነነ ደሃ፣ እጅግ የገነነ ሀብታም ኢትዮጵያ ውስጥ እየተፈጠረ ነው። እንግዲህ ይሄ ሌሎች ሀገሮች ላይ እየተፈጥሮ አገር በምን አይነት ሁኔታ እንደፈረሰች እያየን ነው። ገብቷል። የትኛውም ክልል ላይ ብትሄድ አሁን በክልል ደረጃ እንኳን middle class ኡ እየተመታ ነው። Totally እየተመታ ነው። የምታየው ባለሀብቶችን ራሱ ባለስልጣን ነው። እኔ ማየው ማለት ነው። እኔ ከማውቀው ከሀገሬ ከተወለድኩበት አካባቢ ራሱ ባለስልጣን ነው፣ ራሱ ባለሀብት ነው።
ወይ ሀብታም ነህ ወይ ድሃ ነህ። There is no in between። በቃ መሀል ላይ
በቃ in between ያለው ማህበረሰብ ደግሞ እየጠፋ ነው ያለው። ያ ጠፋ ማለት እንዴት ብዬ ልንገር? Even ፍርድ ቤቶች ጋር ብትሄድ ፍርድ ቤቶቹ እኮ የመንግስት አንድ አካል ናቸው አይደል? ገለልተኛ ናቸው፣ ገለልተኛ ናቸው ነው እንግዲህ የሚለው ህጉ እና check and balance ምናምን አለ። ብቻ ከእንትን ጋር የማይገናኝ ነገር ነው ያለው። አሁን ፌዴራሊዝም ቢከተል even እንደ institution እኮ exist ያደረገ institution ኢትዮጵያ ውስጥ የለም። ለምሳሌ የህግ አውጪው አካል ሌላው ጋር አንተም ባለህበት ሀገር ሌላው ጋር hey independent ነው።
የ financial sector ኡ independent ነው። አሁን ህግ አውጪው እኮ በተራ ተራ የህግ ተርጓሚው የዳኝነት አካሉ ተራ በደንብ አስከባሪ፣ በቀበሌ ደንብ አስከባሪ እየተናቀ ነው። ዳኛው፣ አቃቢ ህጉ። እኔ ጓደኞች አሉኝ አቃቢ ህግ አብረውኝ የተማሩ የሚሰሩ ማለት ነው። መዝገብ አይናቸው እያየ መዝገብ እየተሸጠ ብቻ ብዙ ነገር ነው። ይሄ አሁን የሆነው ችግር አጠቃላይ እንደ መንግስት ሚናውን ምን እንደሆነ አላወቀውም። የአስፈጻሚ አካል አሁን አስፈጻሚ አካል የሚለው ጠቅላይ ሚኒስትሩን ተከትለ እስከ ቀበሌ ድረስ ያሉት መዋቅር ውስጥ ያሉት አስፈጻሚ አካል ሚናቸው ምን እንደሆነ እንኳን አያውቁትም። ማንም ተነስቶ መንግስት ልሁን ነው የሚለው። አሁን በግለሰብ በቶ ከቀበሌ ያስወጣህና አንድ የቀበሌ ሰራተኛ ስለሆነ ብቻ ከቀበሌ ያስወጣህና ቤቱን ያሽገዋል። በቃ የግለሰብ መንግስታት እየተፈጠሩ ነው፣ ትናንሽ መንግስታት።
ስለዚህ ተቋማቶች ያስፈልጉናል። እነዚህ ስድ የሚወጡ ባለስልጣናቶች ካሉ እንደ ሉጋም ሊይዟቸው የሚገቡ፣ አገራችንም እንደ ሀገር እንድትቀጥል የህዝቡ አስተማማኝ የሆኑ ተቋማቶች ያስፈልጋሉ ነው እያልሽ ያለሽው።
አዎ
ምክንያቱም መንግስታት ወይም ደግሞ አስፈጻሚው አካል ወይም ባለስልጣናቶች ስድ የሚወጡት እንደፈለጉ የህዝብና የሀብት ንብረት የሚያባክኑት ተቆጣጣሪ ስላጡ ነው። እነሱን ደግሞ የሚቆጣጠራቸው አካል ያስፈልጋል።
ትክክል
መስመር ሲስቱ የሚጠይቃቸው አካል ያስፈልጋል ነው የምትይው እና ከልብ አመሰግናለሁ።
ትክክል።
እሺ።
እሺ።
ኢትዮ ሎንግ ላይፍ ይሰማል?
ይሰማል ቴዲዬ፣ በጣም አመሰግናለሁ። ከስንት ጊዜ በኋላ ነው እዚህ የገባሁት። ድምፄ ይሰማላል?
አዎ ድምፅ ይሰማል። ምክንያቱም አሁን ለተንታኞች ብቻ ሳይሆን ለሚተነትንባቸውም ህዝብ ድምፅ መስጠት አለብን። እነሱ ተንታኞች ከመምጣታቸው በፊት የእናንተ ድምፅ መሰማት አለበት።
ትክክል።
ምክንያቱም አገር ቤት እናንተ ያላችሁበት ችግር ሌላ ነው።
የተሰጠን እድልን
ለዛ ነው ይሄ አሁን የእኔ ፕሮግራም ነው እኔ እያላችሁ የምታወሩ እኛ እስኪመጡ ድረስ ማለት ነው።
አዎ፣ በጣም እናመሰግናለን። የምር ብዙ ጊዜ እንደዚህ አይነት አስተያየት ሰጠ ነበር። ከታች ብዙ ጊዜ ጽፋለሁ። ካስታወስክ እንደውም አንድ ጊዜ 130ውም ሚሊዮኑም ምላሳቸው ዱዳ ቢሆንና ሰላም እናገኝ ነገር ብዬ ጽፌ ካስታወስከው እኔ ነኝ የጻፍኩትና ለምን እንዳልኩኝ የዛለት የነበረው conversation በጣም ደስ የማይል ነበር እና ህዝብ ምንም የማያውቀው እንግዲህ 85% ምናምን ተብሎ አብዛኛው ገበሬ ነው ከተባለ አብዛኛው ሰው ስልክ አይጠቀምም እንደማለት ነው።
አንተ የጻፍከው?
ገጠር ነው የሚኖረው እንደማለት ነው። ስለዚህ እነዚህ ሰዎች በማያውቁትም ወይም ደግሞ ባለማወቅ ባደረጉትም ዝም ብላቸው እዚህ ጋር ስማቸው ሲሰደብና ሲጠፋ ማየት ይደብራል፣ በጣም ይከብዳል ብዙ ጊዜ። እና ለዛ ነበረ ያንን የጻፍኩት እንጂ ሁሉም ሰው ያው ዱዳ ቢሆን ደስ አይለኝም። የቋንቋችን መፋለስ ግጭት ፈጥሮብናል። የመልካችን መፋለስ ሳይሆን የቋንቋችን መፋለስ። ምክንያቱም ሌላ ሀገር ሰዎች በብሔር ወይም በዘር ብለው የሚጣሉት የ color ጉዳይ ነው አብዛኛውን ጊዜ ጦርነት ሲያስነሳ የምናውቀው እና የእኛ ሀገር ግን በጣም የተለየ ነው። ምንድን ነው አንድ አይነት ሆነን ግን ብዙ ማያገናኙን ነገሮች በምላስ በተፈጠሩ ሀሳቦች ብዙ ሰዎች ጦርነት ውስጥ ገብተዋል። ነፃነትን በማያውቁና ዲሞክራሲን በማያውቁ ሰዎች ግን ነፃነት ፈላጊ ዲሞክራሲ ፈላጊ በሆኑ ሰዎች። ቅድም የተናገረው MW የሚባል ልጅ በጣም ትክክለኛ ንግግር ነው የተናገረው። በነገራችን ላይ ከታች ሆነው comment የሚጽፉ ሰዎች በጣም ከላይ ከሆኑ ሰዎች የተሻሉ ሰዎች አሉ። ግን ሀሳባቸውን እንዴት ማስረዳት እንደማይችሉ ስለማይችሉ ውስጣቸውን ይዘው የሚያስቀምጡት እና ይህንን እንትን ስትፈጥር እድል ስትፈጥር እነዚህ ሰዎችም በዛው ይጠቀማሉ። እና ቅድም እሱ የተናገረው ሀሳብ ትክክለኛ መሬት ላይ ያለው ሀሳብ ያ ነው እንጂ ሁለት ሰዎች እዚህ ጋር የሚሰዳደቡትና የሚነጋገሩት አይደለም። እንደዚህ አይነት መድረኮች በጣም ብዙ መብዛት አለባቸው። በነገራችን ላይ ወጣቶች በተነጋገርንና አንድ በሆንን ቁጥር መንግስት ስራ እየቀነስለት እንመጣለን። መንግስትን እያስጨነቅ ነው። እኔ መንግስት የሚደግፍ ሰው አልወድም። በነገራችን ላይ ለምንድን ዲሞክራሲያዊ ቢሆንም ስርዓት ቢኖረውም comfort zone ላይ እንዲመቸው አልፈልግም። መንግስት የትኛውም ሀገር ሲቃወሙት መንግስት የተሻለ ለመስራት ይነሳል እንጂ ችግር ውስጥ አይገባም የተማረ መንግስት ከሆነ። ግን እኛ ሀገር ላይ እኔ የምደግፈውን እኔ የምቃወመውን ሰዎች እንደ personal case ይወስዱብህና አንተን ጠላትነት ውስጥ ይከተዋል። ግን ምናልባት ለሆኑ ሰዎች ፍትህ ላላገኙ፣ ዲሞክራሲ ላላገኙ፣ እዚህ ጋር መጥተው እድላቸውን መናገር ላልቻሉ ሰዎች እየተናገርክ ሊሆን ይችላል። እኔ ብዙ ነገር አጥቻለሁ እዚህ ሀገር ውስጥ በሚፈጠረው ነገር እንደ ወጣትነት ብዙ አሁን በእኔ እድሜ ላሉ የዓለም ወጣቶች ያሉበት ደረጃና እኔ ያለሁበት ነገር ያስቀናኛል።
በእኔ እድሜ ያሉ እዚህ ሀገር ያሉ ሰዎች የምንነጋገርበት ነገር በጣም ኋላ ቀር ነው። በነገራችን ላይ ኋላ ቀር ነገሮች ላይ ይሄን እድል ስትፈጥር እኮ የዛሬ ስንት ዓመት እነሱ ይሄ platform ሳይፈጠር ተነጋግረው ጨርሰዋል። ወጣቶች መንግስት እንዴት መቀየር እንዳለባቸው። መንግስት ማለት እዚህ ሀገር እኮ መንግስትና ህዝብ ማለት የፋብሪካ ሰራተኛና የፋብሪካ ባለቤት እንደማለት ነው። በነገራችን ላይ ብታምኑም ባታምኑ እንጂ የሀገር አንድ መንግስት አገልጋይ ነኝ ብሎ ይልሃል፣ ግን አንተን ነው የሚገለገልብህ። ምንም ሌላ ታሪክ የለውም። ለምሳሌ እያንዳንዱ ቦታ የምትሄደው አንተ የምትሄድባቸው ቦታዎች ለአንተ comfort እንዲሰማ እንጂ ለመንግስት comfort እንዲሰማው አይደለም የሚዘጋጀው። ግን የኃላፊዎች ቢሮ በጣም ዘናጭ ነው። አንተ የምታገኘው service ግን የደከመ ነው።
አሁን እሺ፣ አዎ ገብቶኛል።
አሰብከው ይሄንን?
አሁን አባቶችህ እናቶችህ ዋጋ ከፍለው ባቆይልህ ሀገር ላይ አንተ ልጅየው መከራን እየበላህ ነው። አልተመቸህም።
አዎ።
መከራን እየበላህ ደግሞ ስለመሆነ በቤትህ ጉዳይ ላይ ማንንም መፍራት የለብህም። በሀገርህ ጉዳይ ላይ ነው የምታወራው።
አዎ፣ ስለ ሀገሬ ነው የማወራው።
ስለዚህ ሀገርህ እንድታምር፣ ሰላማዊ የሆነ ወጥተህ በሰላም እንድትገባ፣ ሰላማዊ የሆነ ኑሮ እንድትመራ፣ በኢኮኖሚም አለፍ ሲልም ልጆች ካሉ ልጆችህን የምታሳድግበት፣ ከዛም አለፍ ካለም ደግሞ በዙሪያ ያሉ ቤተሰቦችህን በሰላም የምትንከባከብበት ሀገር እንድትፈጠርልህ መፍትሄው ምንድን ነው ብለህ ነው የምታስበው? እስኪ ራስህን ወክለህ ንገረኝ።
ዋነኛ የእረፍት ጊዜ ይውሰዱ። የሚዋጉም ሰዎች፣ አዎ፣ የሚመሩትም የሚዋጉትም የእረፍት ጊዜ ይውሰዱና ለህዝቡ እድል ይስጡ።
ባለስልጣናቶች
መጀመሪያ ህዝቡ ይናገር። አሁን እያወሩ ያሉት እራሳቸው ናቸው። የሚዋጉትም የሚመሩትም የሚዋጉትም። እኔ በበኩሌ ነፃ ነኝ። ለእኔ ማንም ነፃነቴን አይሰጠኝም፣ አይነጥቀኝም። እግዚአብሔር ይመስገን፣ እግዚአብሔር ነፃነቱን ሰጥቶኛል። ነፃነት ማለት ሰዎችን በድለህ የምታገኘው ነገር አይደለም። ከሰዎች እኩል ለመሆን የምትሞክረው ነገር ነው ነፃነት ማለት። ዲሞክራሲ ማለት እኔ ሳወራ አንተ ስታወራ እኩል መሰማት እንዳለብን ማሰብ ማለት ነው እንጂ አንተ አታወራ እኔ ላወራ እንደማለት አይደለም። ግን እኛ ሀገር መጀመሪያ እንትኖቹ ፖለቲከኞቹ እረፍት ይውሰዱና እስኪ እኛ እናውራ። እኛ ስናወራ ብዙ መፍትሄ እናመጣለን። በነገራችን ላይ ወንበሩ ላይ ያሉ ሰዎች መፍትሄ አያመጡም። ይሄንን አታስቡ፣ መቼም አትጠብቁ። በተቃዋሚም ይሁን ምንም ይሁን ብትለው ለ30ና ለ40 ዓመት ያልተቃወመ እዚህ ስልጣንም ይዞ ለስንት ዓመት ስሙን ቀይሮ ይመጣልሃል። እኔ በጣም የሚያስቀኝ ነገር የኢትዮጵያ ፖለቲካ የስም ቅየራ ይመጣና በዚህ በኩል ሀሳብ አይቀይርም ሰውየው፣ ስም ይቀይርና ይመጣና አንተን እመራሃለሁ ብሎ ስለ አንተ ሀሳብ ሲያወራ ሲናገር ምናምን ትሰማዋለህ። ሰዎች እያጡት ያሉትን ነገር አላሰቡትም። 85% ገበሬ እያረሰ ነው ብለን እንዴት ነው ድርቅ የሚገባው? እንዴት ነው ድርቅ የሚገባው? 15ቱም ሰዎች ማብላት ያቅታቸው 85 ሰዎች፣ ይሄ ምንም አይገባችሁም?
ስለዚህ የአስተዳደር ችግር ስላለብን አስተዳዳሪዎቻችን በሰላማዊ መንገድ ለሀገርና ለሕዝብ የሚያስቡ ከሆነ እረፍት ያርጉ ነው የምትለው እንደ አንድ ግለሰብ።
ብዙ ሰዎች እረፍት ያርጉ፣ እረፍት ያርጉ።
እሺ፣ thank you። Okay። እየሰማችሁ የብልጽግና መንግስት ሰዎች thank ከልብ አመሰግናለሁ።
እና በጣም አመሰግናለሁ ቴዳዬ።
ትላልቅ ትላልቅ ቆይታለን።
እዚህ ለሚመጡትም ጭምር ነው ማመሰግናቸው።
ስለ ጨዋነት ከልብ አመሰግናለሁ።
በነገራችን ላይ ለሚሰሙትም ሀሳብ ለሚሰጡትም ሰዎች እዚህ መጥተው ለሚወያዩትም፣ ግን ከቻሉ አንተ ሁሌም እንደምትለው ህዝብን ሳይነኩ ህዝብን ሳያስለቅሱ፣ ህዝብ መንግስት የሚያስለቅሰው የተለያየ ችግሩ ኑሮ የሚያስለቅሰው ይበቃዋል። በዚህ በኩል ሳይነኩት ሀሳብ መፍትሄ ያምጡለት።
ትክክል።
የተሻሉ ሰዎች ናቸው እዚህ ጋር የሚመጡት። አመሰግናለሁ ቴዳዬ በጣም።
ከልብ አመሰግናለሁ። Thank you ኢትዮ አብዱ ይሰማል
ሰላም ሰላም፣ ቴዲ ይሰማል? አዎ።
አለው። እግዚአብሔር ይመስገን። ኢትዮጵያ በምትባል ሀገርህ ላይ መንግስት በዋነኛነት ከሁለት የታጣቂ ኃይሎች ጋር እየተታኮሰ ነው። ይህንን እንደ አንድ ዜጋ እንደ አንድ ግለሰብ እንዴት ታየዋለህ?
Okay፣ በመጀመሪያ አንተን አመሰግንሃለሁ። በቅርብ ጊዜ ውስጥ በኢትዮጵያ ፖለቲካ ውስጥ አንድ ትንሽዬ ቦታ ላይ እንጠብቅሃለን። ጠቅላይ ሚኒስትርም ባትሆንም እንኳ እንጠብቅሃለን፣ አንድ ቦታ ተስፋ እናደርጋለን። እና በመቀጠል እኔ መፍትሄ በሚለው ላይ ትንሽ ማውራት እፈልጋለሁ። እዚህ guest ላይ ወይንም እዚህ አንተ ቤት ከሚመጡት ጀምሮ ስናወራ ሁሉም side ይዘን ነው የምናወራው። ምናልባት ከእኔም ጭምር የምናወራው እኛ ስንል እንግዲህ ሌላውን ህዝብን አይደለም። እዚህ አንተ ቤት የምንመጣው የምንመጣው የአንተ አድማጮች ወይንም guest ገብተን የምናወራው ጠቅላላ side ይዘን ነው የምናወራው። ለምሳሌ እኔ የኦነግ የኦሮሞ ነጻነት ግንባር ደጋፊ ከሆንኩኝ እሱ ላይ ብቻ ነው፣ እሱም ብቻ ደግፌ ነው የማወራው። የፋኖ ከሆንኩኝ የፋኖን ችግር፣ ስቃይ፣ ጭፍጨፋ ብቻ ነው የማወራው። የ TPLF ን ከሆነ እንደዛው። እንደዚህ ከሆነ መቼ ነው መፍትሄ የምናገኘው? መቼ ነው ጦርነት ውስጥ ህዝብ መሞት ውስጥ የሚቆመው? መቼ ነው እንዴ? ይሄ እኮ ነው ግራ የሚገባው። ለምንድን ነው አሁን መፍትሄው ምንድን ነው ካልከኝ፣ የአማራው ጭፍጨፋ፣ የአማራው ስቃይ የኦሮሞ ስቃይ መሆን አለበት። የኦሮሞ ጭፍጨፋ፣ የኦሮሞ ስቃይ የአማራው መሆን አለበት። ኦሮሞ ሲጨፈጨፍ አማራው መነሳት አለበት። አማራው ሲጨፈጨፍ ኦሮሞ ተነስቶ መቃወም አለበት። ትግራዋይም እንደዛው፣ ሁሉም እንደዛው። አንድ ካልሆንን በስተቀር ለምሳሌ ፋኖ አሸነፈ እንበል፣ ፋኖ 4 ኪሎ ይግባ፣ በሰላም ይገዛል ሀገሪቷን? አይገዛም። እመነኝ፣ የበለጠ ብጥብጥ የበለጠ እልቂት ነው የሚመጣው። እሺ ኦነግ ይግባ። ኦነግ ቢገባ በሰላም ይገዛል? በሰላም ይመራል ሀገሪቷን? አይመራም። የበለጠ እልቂት የበለጠ ጭፍጨፋ ነው የሚመጣው። ስለዚህ ለምንድን ነው side ብቻ ይዘን የምናወራው? ለምንድን ነው ሚዛናዊ የማንሆነው ነው? ሚዛናዊ እንሁን። በቃ የሁላችንም ህመም ህመማችን ይሁን። እኔ ለምሳሌ ስማ ልንገርህ፣ እኔ አንድ ኢትዮጵያዊ ኦሮሞ ነኝ፣ ኦሮሞ ነኝ። አማራ አሳድጎኛል። አማራ በስነ ስርዓት በህፃንነቴ አሳድጎኛል። እኔ አማራ ቤት አድጌያለሁ። አማራ ቤት ሳድግ ያየሁት አለ፣ የተገነዘብኩት አለ፣ የተማርኩት አለ። ከዛ ህብረተሰብ አብይ አህመድ ማን ነው ወይ ደግሞ ዘመነ ካሴ ማን ነው ብትለው እኮ የማያውቅ ህብረተሰብ እኮ ነው ያለው ገጠር ውስጥ። አያውቅም፣ በእውነት አያውቅም። ጃልማሮ ማን ነው ብትለው፣ አብይ ማን ነው ብትለው የማያውቅ እኮ የኦሮሞ ህዝብ አለ። ይሄንን ህዝብ ምን ብለህ ነው የምትጨፈጭፈው ታዲያ? ምን ብለህ ነው የምትገለው? ለምንድን አሁን ችግር እየፈጠረን ያለ ነው እዚህ ቲክቶክ ላይና ወንበር ላይ ያለን ሰዎች ነን። አጠቃላይ ህዝቡን እያስጨረስን ያለ ነው እኛ ነን።
መፍትሄው ምንድን ነው ብለህ ታስባለህ? አሁን እሱ
መፍትሄው በቃ አንድ መሆን አለብን።
እንዴት ነው አንድ የምንሆነው?
አማራው እ?
አንድ ማለት ምን ማለት ነው? እንዴት ነው አንድ የምንሆነው?
አንድ ማለት አማራ ሲጨፈጨፍ ኦሮሞ ተነስቶ መቃወም አለበት። ኦሮሞ
ቆይ እሱ አሁን እሱ ይኸውልህ፣ አንድ እናንተ ያልገባችሁ ነገር ኃይል ለማስተባበር ስልጣን ላይ ያሉ ሰዎች እኛ እያሉ ያወራሉ። የኦሮሞ ህዝብ ከሰማይም ከምድርም መዓት እየዘነበበት እያያችሁ ነፃነት አምጥተንልሃል ብለው አሲፍ ለህዝቡ ገነት እንዳመጡ አድርጎ ሊናገሩ ይችላሉ። ጫካም የገቡ ሰዎች መከራ ውስጥ ነው ያለው ነፃ እናወጣለን ይላሉ። እንደ አንድ ግለሰብ አሁን በህዝቡ ላይ ነው ቁማር የሚጫወቱት፣ ስልጣን ላይም ያሉ በተቃራኒም ያሉ። አንተ እንደ አንድ ግለሰብ ምንድን ነው መፍትሄ የምታደርገው? ህዝቡ የሚያውቀው ነገር የለም ብላል እኮ ቅድም ተናግራል። ዘመነ ካሴ ማን እንደሆነ አቅም፣ ጃልማሮ ማን እንደሆነ አቅም፣ ጠቅላይ ሚኒስትሩ ማን እንደሆነ አቅም። አሁን ህዝቡ ላይ ቁማር እየሰሩበት ከሆነ እኛ ደግሞ የነቃን የምንል የዚህ ዘመን ትውልዶች እንደ አንድ ኢትዮጵያዊ ዜጋ ምንድን ነው መፍትሄው ብለህ የምታስበው ምንድን ነው? እንዲደባደቡ አንፈቅድላቸውም። ሀገራችን ናት፣ ሌላ ሀገር የለንም። ማስተዳደር ከቻሉ ያስተዳድራሉ፣ ማስተዳደር ካልቻሉ ይለቃሉ። ተቃዋሚዎችም ኮሽ ባለ ቁጥር ነፍጥ እያነገቡ ለአንተ ነው የምታገለው እያሉ ሲታኮሱ ልንፈቅድላቸው አይገባም ካልን ያን ልናደርግ የምንችለው እንዴት ነው? እስኪ መፍትሄውን ንገረኝ።
እነዚህን ሰዎች መፍትሄው ምንድን መሰለ? አሁን ለምሳሌ ኦሮሞና አማራ እንደዚህ አንድ መሆን አለበት ምናምን በሚለው ዙሪያ ላይ እነዚህ ስልጣን ላይ ያሉት
ኦሮሞና አማራ አንድ ነው የሚባል እሱም ቁማር ነው።
አዎ ቶ አዎ ገባኝ።
ኦሮሞና አማራ፣ ትግራይ ህዝቡ አንድ ላይ ነው የሚኖረው። አንድ የማድረግ ስልጣንም የነሱ አይደለም፣ ሲኖር የነበረ ነው። አሁን ደርሰናል። ደርሶ ተነስቶ ኦሮሞና አማራን አንድ ላድርግ የሚባል ንግግር ራሱ toxic ነው። እንደ አንድ ግለሰብ ፖለቲከኞቹ ላይ አተኩርና የፖለቲካው ምህዳር ጤናማ እንዲሆን ምንድን ነው መደረግ ያለበት ብለህ ታስባለህ?
እነዚህ ሰዎች መስማማት መቻል አለባቸው። በቃ ያለበለዛ የማይስማሙ ከሆነ፣ ቀርቦ የማይወያዩ ከሆነ፣ ህዝቡ አጠቃላይ እነሱን መቃወም አለበት። በቃ አጠቃላይ ከህዝብ እንትን የሚል የለም፣ ከህዝብ የሚያመልጥ የለም። ህዝብ ነው ሁሉ ነገር።
እኔ እያልክ እጅ ለእጅ ተያይዘህ የምሞተው እኔ ነኝ፣ የጥይት ማብረጃ መሆነው እኔ ነኝ፣ ልጆች የሚጎደሉት እኔ ነው፣ አልፎም ተርፎም ቤተሰቦቼ ናቸው የሚጎዱት፣ እኔ መኖር አልቻልኩም በሚል በእኔነት እሳቤ ሀገሬ ለእኔ መሆን አለባት በሚል እጅ ላይ ተያይዞ መውጣት አለበት፣ መቃወም አለበት ነው የምትለው።
በቃ አራት ነጥብ፣ አራት ነጥብ። ይሄ ነው በቃ።
እኛ ካልክ ይበጠብጠዋል። ስኬታማ እንዳትሆን ስለ መሀል ላይ ገብቶ ትርክት ስለሚፈጥሩብህ ማለት ነው። ስለዚህ እኔ እያልክ okay, thank you፣ ከልብ አመሰግናለሁ አብዱ፣ ያንተን ሀሳብ ሰምቻለሁ።
ምንም ማለት አይደለም።
እሺ፣ ለማ ዲሮ ይሰማል?
ቴዲ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ከዚህ ቀደም ባለፈው ሳምንት እንደገባ አስታውሳለሁ። ምንድን ነው የመፍትሄ ሀሳብ ብለህ የምታስበው?
አዎ ገብቻለሁ ቴዲ።
ሀገር ላይ አባትህ እናቶችህ ዋጋ የከፈሉባት ሀገር ላይ በአንተ በወጣትነት እድሜ ላይ ሁለት ሶስት ኃይሎች ይታኮሳሉ። መንግስት፣ የፋኖ ኃይሎችና የኦነግ ታጣቂዎች። ይሄን እንዴት ነው የምታየው? የመፍትሄ ሀሳብ ውስጥ ምንድን ነው?
ቴዲ ምን መሰለህ፣ አሁን የመፍትሄ ሀሳብ የሚባለው እኮ ምን መሰለህ፣ አንድ ነገር ልንገርና አሁን ግንድ በረት የምትባል ከተማ አለች። ህዝቡ አሁን ጃልመሮን አቅም ምናምን አቅም የሚባለው ነገር ህዝቡም ያውቃል። የእኛም ህዝብ ባቆ ኖሮ ማናበላው ነበር። ባቆ ኖሮ ውሃ ማናቀብለው ነበር። ህዝቡ እኮ አንፈልግም በቃ እኛ በቃን ብሎ ኖሮ ይሄ ነገር አይመጣም ነበር።
ቆይ ህዝቡን ተው፣ ህዝቡን ተው።
ገብቶሃል?
የህዝቡን ህዝቡ
ማለት እኔ ራሴ በቃኝ ብሎ ኖሮ ማለት እኔ ራሴ ከራሴ ልጀምርና ማለት ነው። ከራሴ ከራሴ ማለት ነው።
ህዝቡ please ህዝቡ አትበል Please።
ልክ ከራሴ ልጀምር።
እና አንተ
ምክንያቱም አሁን እኔ ያሉበት አንድ ሳምንት ሆኗል መብራት ከጠፋ። ይቆርጣሉ፣ አይሰራም፣ ወፍጮ እንትን አይሰራም። እንትን ማለት በቃ መብራት የለም ማለት ነው፣ መጠቀም አይችልም። የመንግስት አካል በዚህ ሲሄድ የዛ በዛ አካል ይሄዳል። ምክንያቱም ይሄ እንደሚታወቀው አይነት ነው ማለት ነው። ግልጹን ስነግር አንተ ያኛውም ህዝቤን አስከብራለሁ ብሎ ታጥቆ ይሄዳል። ይሄን ደግሞ ሀገሬን የመንግስት አካልም እንትን አስከብራለሁ ብሎ ታጥቆ ይሄዳል። ግን አይታኮሱም። በቃ ማን ላይ ማን ነው የሚጎዳ? እኛ ነን። በቃ ማን ላይ አንተ ሰላም አታገኝም። የምትኖረው ነገር እንትን አይደለም፣ የተመቻቸልህ አይደለም። አንተ የሆነ ነገር ስትናገር ያኛው መጥቶ ያስራል፣ ይሄው አንተ ስትናገር የታችኛው መጥቶ ያስራል። ስለዚህ እንደ እኔ ሀሳብ እንደ እኔ በቃኝ ማለት ነው አለብኝ። እኔ ራሴ በቃኝ ስል አንዱ በቃኝ ላይ
አንተ ራስህ በቃኝ፣ ይሄ መከራ በቃኝ ማለት ነው።
በቃኝ ይሄ ነገር ይሄ ስርዓት በቃ ምንም የታችኛውም ይሁን የላኛውም ይሁን በቃኝ ማለት ነው አለብኝ። እኔ በቃ ስለ ሲመራው ሁሉም ይላል።
ላሳምርልህና ከከበደ ከአየለ ከአልማዝ ጋር ታስሬ በቃን ሳይሆን እኔ በራሴ ዙሪያ ላይ መከራ የመከራው ገፈት ቀማሽ ስለሆንኩኝ እኔ ራሴ በቃኝ ማለት መቻል አለብኝ ነው እያልክ ያለው። በደንብ ስሙት።
በቃ አዎ ገብቶሃል። መፍትሄ ይሄ ነው። ይሄ ሲሆን ሁሉም ይስማማል ማለት ነው። ይሄ ካልሆነ በስተቀር እኔ አባሉ እንደዚህ ነው፣ ይሄ ያኛው እንደዚህ ነው ስንል ያው ስንበሻሸቅ ነውና ለዛ ነው ቴዲዬ።
ይሄ ለሁሉም ይመለከታል። ለባለስልጣኑም፣ ለተኳሹም፣ ለአስተኳሹም፣ ለወታደሩም፣ ለደህንነቱም ራስህን ችለህ መተኮስ ካበቃህ ከሰለቸህ በቃኝ በል። እስካሁን ተኩሰሃል፣ ንጹሐኖችን ገለሃል፣ አፈናቅለሃል። ምንድን ነው ያገኘው? እናቶች እየሞቱ ነው። የቤት ኪራይ መክፈል የማይችሉ የዩኒቨርሲቲ ፕሮፌሰሮች መንገድ ላይ እያደሩ ነው። የሚበሉት የለም ህዝባችን። ራስህን ችለህ በቃኝ ስትል ከአንተ ጋር ተመሳሳይ ሀሳብ ያላቸው ሰዎች ለራሳቸው ሲሉ ይሰለፉልሃል። እኛ ማለት አትችልም። እኛ
አዎ በቃ እንደዛ ነው። እኔ ሀሳብ ይሄ ነው። ምንም እንደዛ ነው የማስበው። እኔ ሁሌ የማስበው ይሄ ነው።
ከልብ አመሰግናለሁ ለማዲሮ። እሺ ቅዱስ ይሰማል? ቅዱስ አለ?
Hello hello፣ ቴዲ።
እሺ ቅዱስ ኢትዮጵያዊ ነህ አይደል?
ይሰማል?
አዎ ይሰማል። ኢትዮጵያዊ ነህ?
አዎ፣ ኢትዮጵያዊ ነኝ፣ ግን ኢትዮጵያ ውስጥ አይደለሁም።
ችግር የለውም። ኢትዮጵያ ከሆንክ በቂ ነው። በሀገር ላይ ጦርነቶች እየተካሄዱ ነው። እንደ አንድ ዜጋ ምንድን ነው የሚሰማ? እንደዚህ አይነት ነገሮችን ስታይ እንደ አንድ ዜጋ ምንድን ነው የሚሰማ?
እሺ፣ አመሰግናለሁ ቴዲ። ምናልባት ስለ ኢኮኖሚ በዛው ስታወራ ስለነበረ እሱም point አብሬ ብገልጽ ደስ ይለኛል። እኔም ባህር ዳር ዩኒቨርሲቲ መምህር ነበርኩኝ። ከ7 ዓመታት በላይ አስተምሬያለሁ እና በተለይ ይሄ ከመምህራን ጋር የነበረውን ችግር መቀሌ ዩኒቨርሲቲ ባለፈው ሳምንት ጉዳዩን አንስተው ነበርና ይሄ ችግር በጣም common ሆኗል። የቤት ክራይ መክፈል የማንችልበት ደረጃ ላይ ደርሰናል። So እንደዚህ በቃ እኔ እንደፈለግኩት አይነት መንገዶችን መፈለግ አንዳንዴ የሚያስፈልግ ይመስለኛል እዛ ላሉ መምህራን ማለት ነው። Of course ብዙዎቻችን እንደዛ እንሞክራለን። Because አሁን ላይ ያለው ነገር ምንም የሚያስተማምኑ ነገሮች የሉትም። የመምህራን movement ም ጀምረን ነበር እንቅስቃሴ ይህንን ነገር struggle የሚያደርግ ማለት ነው። እና አንዳንድ ነገሮች እንደውም ጭራሽ የፌዝ አይነት የመምህራን ምገባዎችን የመጀመር፣ like ለሌሎች ለተማሪዎች እንደሚባለው የለም እንደዛ የመምህራን ምገባ like ጤፍ እንደዚህ አይነት የዕለት ፍጆታዎችን support የማድረግ እንቅስቃሴዎችን ብንሰራ ምናምን አይነት የሚሉ እንቅስቃሴዎች ናቸው የነበሩት እንጂ long term የሆነውን የመምህሩን ምናልባት ከሆዱ ወጥቶ ስለ research፣ ስለ ጥናት፣ ሀገርን ስለመቀየር የሚያስብበት ነገሮች የሚፈጠሩበት ነገር መኖር አልቻሉም። እና እነዛ ነገሮች ቤተሰቦቻችንን መርዳት የማንችልበት፣ honestly አሁን እኔን ብትጠይቀኝ በቃ የእናቴን ስልክ የምፈራበት፣ ሰፈር ውስጥ እኮ የሚወራልህ look እኔ መምህር የሆንኩት ከሌሎች ተማሪዎች የተሻለ ነገር ስለነበረኝ ነው። በመምህርነት ሙያ of course ባለሀብት ሆናለሁ ብዬ አይደለም የገባሁበት፣ ግን በዚህ ደረጃ ላይ ደሃ ሁኜ ተመጽዋች ሁኜ እኖራለሁ ብዬ አስቤ አላቅም። እነዛ ችግሮች ብዙ የተማረውን የሚጠቅመውን አካል ከሀገር እንዲወጣ እንዲሸሽ አድርገውታል። ሀገር ውስጥ ያለውም በፍርሃት ቆፈን ተሸፍኖ መንግስትን እንዳይቃወም አድርገውታል። ምናልባት እኔም በደንብ አሁን በ confidence ማወራ እነዚህ ነገሮች ስላሉ ነው፣ ከሀገር የመውጣት እድሉ ስላለ ማለት ነው። እነዛ ነገሮች በጣም ትልቅ ችግር ሆነው ተቀምጠዋል። መፍትሄው ምንድን ነው ተብሎ መምጣት ከተቻለ እኔ ቴዲ አሁን ለምሳሌ economically አሁን ለ7 ዓመት መምህር ሁኜ ቆይቻለሁ ብያለሁ። በነዛ ጊዜዎች ውስጥ ከገንዘብ ውጭ ብዙ ነገር የምታገኘው፣ እኔ ለምሳሌ ተማሪዎችን አፍርቼበታለሁ። ከኔ የተሻለ የደረሱ በዛ 7 ዓመት ውስጥ ተማሪዎች አሉ። ግን ለምሳሌ በትንሹ በ4 ወር እዚህ ሀገር ውስጥ መጥቼ በ4 ወር ውስጥ ያገኘሁትን በገንዘብ ደረጃ ብነግርህ በ7 ዓመት መምህርነቴ ካገኘሁት የበለጠ ነው። Imagine ምን ያክል እንትን ውስጥ እንዳለን ማለት ነው። ምን ያክል የኑሮ ውጣ ውረድ ውስጥ እንደተቀመጠን። አሁን እኔ እዚህ ሁኜ at least ቤተሰቦቼ ለሌላው ሰው መትረፍ ባልችል ቤተሰቦቼን በደንብ አድርጌ support ማድረግ የምችልበት፣ የታመመች እናቴን የማግዝበትን advantage አግኝቻለሁ አሁን እዚህ በመሆን። ያ ግን ሁሉም ሰው ያገኘዋል ብሎ መናገር የሚቻል ነገር አይመስለኝም። እዛው ላይ ሆኖ struggle ማድረጉ እንደ አማራጭ መታየት ይችላል።
ይሄ ቢገባችሁ ለሁሉም ሰው እጅግ አሳዛኝ ነገር ነው። እንደ አንድ ዜጋ በመንግስት መዋቅር ውስጥ፣ በመንግስት የደሞዝ እርከን ውስጥ ከፍተኛ ደሞዝ ተከፋይ መሆን የሚገባቸው፣ የተንደላቀቀ ህይወት መምራት የሚገባቸው የዩኒቨርሲቲ መምህራኖች እንደዚህ አይነት ህይወት እየገፉ ነው። በግለሰብ ደረጃ ተጎድቷል ይሄ ልጅ። ሀገሩ ላይ ዋጋ በከፈለባት ሀገሩ ላይ፣ በተማረባት ሀገሩ ላይ፣ ቤተሰቦቹ ከጀርባዎቹ አሉ። ተመርቆ ከወጣ በኋላ በሚያገኘው ደሞዙ እንኳን ቤተሰቡ ሊረዳ ራሱን መኖር አልቻለም። አሁን አንተ ቢሆን ቢሆን ሀገር ላይ ብትኖር የተሻለ ህይወት መኖር ትችል ነበር። ከሀገር ውጭ ወጥተህ ነው ያለው። እንደ አንድ ግለሰብ ጉዳቱ የራስህ ነው፣ ምናልባት የቤተሰቦች ይሆናል። በዋነኛነት አንተ ትጠቃለህ። የምትራበው አንተ ነህ፣ የምትገፋው አንተ ነህ። ነፍስን ጠልጣላ ነፍስን ይዘህ ከሀገር የተሰደድከው አንተ ነህ። መከራ ሁሉ የመጣው በአንተ ላይ ነው። እንደ አንድ ግለሰብ ምን አይነት መፍትሄ ነው የምታበጀው? አንተ አሁን መኖር አለበት ብለህ የምታስበው የመፍትሄ ሀሳብስ ምንድን ነው?
ጥሩ ጥያቄ ነው ቴዲዬ። እኔ እንደ መምህር ሁኜ ከነገርኩህ ከኔ የተሻሉ ብዙ ተማሪዎች ምናልባት effort ኣቸውን አልተጠቀሙም እንጂ ብዙ መምህራን ከኔ የተሻለ ደረጃ ላይ መድረስ ያለባቸው አልኩ። እኔ በዛች ትንሽ ባለኝ capability ቴዲ እዚህ የተሻለ ቤት ሰጥተውኝ፣ የተሻለ ደሞዝ ከፍለውኝ፣ PhD እያስተማሩኝ፣ የ job opportunity ከዚህ በኋላ ስጨርስ አመቻችተውልኝ ነው አሁን ተቀምጬ ያለሁት። Imagine ከኔ የተሻለ capable የሆኑ ልጆች አሉ፣ መምህራኖች አሉ። እንደኔ ምናልባት የተወሰነ effort መጠቀም ቢችሉ እዚህ ደረጃ መድረስ የሚችሉት። ለእነሱ ጓደኞቼ ትልቁ የምመከረው ነገር in fact በዚህ ባለው ደረጃ አሁንም ቢሆን እንደኔ ወጥተው የተሻለ የኢኮኖሚ ደረጃቸውን ይዘው መመለስ አለባቸው ብዬ ነው የማስበው።
Okay፣ የፖለቲካው ምህዳርስ ምን መሆን መቻል አለበት?
Because አሁን
ባለፉት 2 ዓመታት አዎ፣ ሀገርና ሕዝብን እንዲያስተዳድር የተመረጡ ኢህአዴግን በላቸው ብልጽግናን በላቸው ለጦርነት ያወጡት በጀት የመምህራኖቻችንን፣ በሕክምና ዘርፍ ላይ የተሰማሩ የመንግስት ሰራተኞችንም የአብዛኞቹን ገበሬዎች ማዳበሪያ በማቅረብ ረገድ ብዙ ቀዳዳዎችንን መሸፈን የሚችል ነበር።
እሱ ነው።
ዛሬ ባልተንገላታ ነበር። ስለገባቸው ለሁለት ጎራ ከፍለው ተዋግተው አዋግተውናል። ግለሰቦች ተጎጂ ሆነዋል። በዛ እንደ ቡድን ደግሞ መታሰብ ካለበት አቅመ ደካሞች ተጎድተዋል፣ ህፃናቶች ተጎድተዋል፣ ሴቶች ተጎድተዋል። እንደ ቡድን ካሰባችሁ አሁን የፖለቲካ የእጅ ስራ ውጤት ነህ አንተ። መፍትሄው ደግሞ ፖለቲካዊ ከሆነ ፖለቲካችን ምን መምሰል አለበት ብለህ ታስባለህ?
Of course አሁን intellectual ለሆነው room open ነው ብዬ አላስብም ቴዲ። አሁን ያለው ነገር intellectually መንግስትን ስትራቴጂ አቅርበህ ሞግተህ ይሄ በኢኮኖሚው ዘርፍ መደረግ አለበት፣ ይሄ politically መሰራት አለበት ብለህ የምታደርግበት room ኡ አሁን ላይ open ነው ብዬ አላስብም። Completely የተዘጋ only and one option አሁን ያለው ምንድን ነው? Military የሆኑ ነገሮችን ስትራቴጂዎችን ተጠቅሞ ማሸነፍ ነው። ያንንም ነው እያደረጉ ያሉት። So አሁን ላይ እኔ ይሄ politically፣ economically እነዚህ ስትራቴጂዎች ይቀመጡ የሚለው ነገር እኔ ጉንጭ አልፋ ክርክር ነው የሚል እምነት ነው ያለኝ። ሁለቱም እንዳልኩህ agreement ላይ መድረስ የሚችሉበትን፣ ሌላ ከሁለቱም ወገን ያልሆነ አካል መጥቶ የሚያስታርቃቸው የሚያደራድራቸው አካል እስኪገኝ ድረስ ሁሉም በራሱ effort የሆነ option ኦችን መፈለግ አለበት እንጂ በዚህ ስትራቴጂዎች
ህዝቡ አንድ አስተማማኝ የሆነ ጠንካራ ተቋም ሳያስፈልገውም እንደ ሀገር ፖለቲከኞች ካልጋቸው ሲነሱ በሀሳብ ባልተስማሙ ጊዜ ይዋጣልን ብለው ሊደባደቡ ተነስ ሲሉት አልነሳም፣ ጉዳያችሁን እዛው ጨርሱ በጠረጴዛ ዙሪያ፣ ኃላፊነቴ ህዝብና ሀገርን ለመጠበቅ ነው፣ እናንተ ጨርሱ፣ እናንተ እዛው በንግግር ፍቱ የሚል ጠንካራ ተቋም አስፈልገን ብለህ ታስባለህ?
በደንብ በደንብ ያስፈልገናል እኮ፣ የተወሰኑ እንትኖችም ነበሩት አልኩ። እኔ አሁን ባህር ዳር ዩኒቨርሲቲ ላይ ቆይቻለሁ። እንደዛ አይነት ነገሮች ለመፍጠር ይሞከሩ ነበር። እንዳልኩ ለምሳሌ እኛ እንደ ራሳችን የመምህራን ማህበር፣ ትልቅ የሆነ የመምህራን ማህበር የመምህራኑን መብት የሚያስከብር፣ ከነዚህ አሁን እዚህ ዛሬ ከደረስንባቸው እነዚህ ነገሮች እንዳይደርሱ ሊያደርግ የሚችል ትልቅ ተቋም ተገንብቶ ነበር። ምን ሆነ ካልከኝ በውስጡ ላይ እነዚሁ particularly የብልጽግና ካድሬዎችን ከፕሬዚዳንቱ ጀምሮ፣ ዶክተር ዮሐንስ ይባላል፣ ስሙን መጥራት ካለብኝ፣ አስገብተው ሰግስገዋቸው በሱ govern እንዲደረግ የመምህራን ደሞዝ ጭማሪ ሲባል ቀልድ በሚመስል ፌዝ በሚመስል መልኩ 300 እና 400 ብር ከስንት ዓመታት በኋላ ጥያቄ በኋላ 300 ብር እና 400 ብር ጭማሪ ይደረግላቸው የሚል ነገሮችን በአንድም በሌላ መንገድ እነዛን ትልቅ image ያላቸው brand የሆኑ ተቋሞችን የማፍረስ፣ ወደ እነሱ የማስጠጋት፣ ልክ ፓርቲዎቹ ላይ እንደምታዩቸው ፓርቲዎቹ ላይ እንደሚሰሩት እነዛን ወደ ራሳቸው የማድረግ ስራ ሲሰሩ ቆይተዋል። ስለዚህ አሁን option ኑ ያለው the only ምናልባት ፖለቲካውንም አብሬ እንትን ማድረግ ካለብኝ በተለይ አማራ ክልል ላይ መንግስት የሚሰማ ከሆነ ግልጽ ተደርጎ መቀመጥ ያለበት ነገር አማራ ክልል ላይ completely የመከላከያ ኃይል ወጥቶ አማራ ሕዝብ በሚያምናቸው የአማራ ፋኖች በተለይ የጸጥታ አካሉ በቁጥጥር ስር መዋል መቻል አለበት። ከዛ ድርድር መነሳት መጀመር ያለበት ከዛ በኋላ ነው ብዬ ነው የማስበው።
Okay፣ ወደ በኋላ ላይ ፖለቲከኞች ለውይይት ሲገቡ የማነሳላቸው አንዱ ድርድር ነው። መፍትሄ የሚሉትን ነገር እነሱ ሲናገሩ በደንብ ትሰማላችሁ ብዬ አስባለሁ። ስለመጣ ከልብ አመሰግናለሁ ቅዱሱ።
አመሰግናለሁ ቴዲ።
እሺ ወንድም አለም። እሺ ራያ ይሰማል?
ይሰማል ይሰማል።
እሺ፣ አንተስ እንደ አንድ ግለሰብ ሀገር ላይ የታጠቁ ኃይሎች ከመንግስት ጋር እየተታኮሱ ነው። መንግስትም እየተኮሰ ነው። ሁሉም የራሳቸው ምክንያት አላቸው። አንተ መሀል ላይ ጥይት ማብረጃ የምትሆን፣ የኑሮ ውድነት ጫንቃ ላይ የሚያርፍ፣ ስትራብ አብሮ የሚራብ የሌለ፣ ስትገፋ አብሮ የሚገፋ የሌለ፣ ምናልባት ከአንተ ውጭ ቤተሰቦች ከአንተ ጎን ሊሆኑ ይችላሉ። እንደ አንድ ግለሰብ ይሄን ሁሉ ችግር እንዴት ነው የምታየው? ሀገር ላይ ነው እየሆነ ያለው ነው።
Thank you ቴዲ። እኔ የመፍትሄ ሀሳብ የሚለው ነገር ላይ ብንወያይ ነው ጥሩ ነው የምለው። ምክንያቱም አብዛኛው አንተ ጋር የሚገቡትን ስንመለከት ነገሮችን የማባባስና የአንድን አንድ አቅጣጫ ላይ የሚፈልጉት ወይ ደግሞ የሚወዱት ቡድን ላይ ራሳቸውን invest ያደርጋሉ ማለት ነው እንጂ ለህዝቡ አይደለም። በአንድ ወገን ብቻ ነው የሚናገሩት እና አጠቃላይ ህዝቡን የሚመለከት አንድ መፍትሄ አስቀምጦ የሚወጡ የሉ። ቅድምም አንድ ወንድማችን ሲናገር ነበር እና በቃ ለሁሉም የሚጠቅመው ነገር ምንድን ነው ብሎ የሚያይ ሰው ያስፈልጋል። በቃ ለሁሉም ህብረተሰብ የሚጠቅም ነገር የሚያስብ፣ ልክ እንደዛ የሚያስብ ሰው ያስፈልጋል። እዚህ platform ላይ መጥተው የሚናገሩት ራሱ መጨረሻ ላይ ምንድን ነው ለዚህ ህዝብ የሚያስፈልገው ብሎ መጠየቁ በጣም አስፈላጊ ነው ብዬ ነው የማየው። እና ምንድን ነው አሁን ለምሳሌ ከሰሜኑ ጦርነት እኮ መማር እንችላለን። ምንድን ነው የተጠቀምነው? ማን ነው አሸናፊው? ማን ነው ተሸናፊው? ማን ነው የተጠቀመው? ማን ነው የተጎዳው? እንደዚህ ብለን ማየት አንችልም ወይ? ምንድን ያገኘነው? ምንድን ያተረፍነው? ያ ሁሉ ህዝብ ሲያልቅ ከዚህኛውም ከዛኛውም ከሁሉም ብሔረሰብ ሲያልቅ ያገኘነው ነገር ምንድን ነው? የተጠቀምነው ነገር ምንድን ነው? ለምንድን ነው ከዛ ማንማረው? ለምንድን ነው የማናየው? ህዝቡ ስለምንድን ነው የሚያልቀው? እና ይሄንን ነው መታየት የሚገባው እንጂ እኔ አሸናፊ የሌለው አሁን የሆነ የሚያሸንፍ ኃይል በሌለበት ህዝብ ለህዝብ ለምንድን ነው የሚጫረሰው ነው የኔ ጥያቄ።
Okay፣ መፍትሄ ብለሃል እና ብዙዎቹ ችግር ተንታኞች ናቸው ብለሃል። አንተ እንደ አንድ ግለሰብ ይሄ የሆነው ነገር እንዳይሆንብህ መሆን አለበት ብለህ የምታስቀምጠው የመፍትሄ ሀሳብ ምንድን ነው?
በጣም ጥሩ። እኔ እያንዳንዱ ፖለቲካ ፓርቲ ነኝ ብሎ የሚታኮሰውም ሆነ በውይይት ደግሞ የሚንቀሳቀሰውም ቢሆን እያንዳንዱ ተጠራርቶ መነጋገር አለበት። በቃ በንግግር ተነጋግሮ መፍታት የሚችል ኃይል ሊኖር ይገባል ነው የምለው።
ተነጋግረው ካልተስማሙ፣ አሁን ተነጋግረው ሳይስማሙ ሲቀሩ በብረት ነው ለመፍታት ህዝብን የሚያሰልፉት ሁሉም በየጎራቸው። እና ተነጋግረው ባልተስማሙ ቁጥርስ መታኮስ አለበት ህዝባችን፣ እኛ መታኮስ አለብን። ካልተስማሙሳ ምንድን ነው መፍትሄው?
እኔ እንደ ራሴ ስናገር ህዝብ ይደግፈናል ብለው ነው ሁሉም እያንዳንዱ እየተንቀሳቀሱ ያሉት። የእኛ ሰው አለን ብለው ነው። ህዝብ የሚደግፋቸው ከሆነ ለምንድን ነው በምርጫ ማሸነፍ ያቃታቸው? ለምንድን ነው ይህንን የፈሩት? ሁሉም ህዝብ የሚደግፋቸው ከሆነ፣ ህዝብ ከነሱ ጎን ከሆነ፣ ህዝብ የራሴ ነው ብሎ ካመናቸው ለምንድን ነው
አሁን በምርጫ ስትል ቆይ፣ በምርጫ ስትል አሁን ይሄ ግልጽ የሆነ ውይይት ነው፣ አድበስብሰን የምናልፈው አይደለም። ያንተ ያንቺ ጉዳይ ስለሆነ አሁን በምርጫ ስትል ቀደም ሲል አንድ ነገር እየነገርኳቸው ነበር። መንግስት ከሱ ጋር የተቃረነ ሀሳብ ያላቸውን የፖለቲካ ፓርቲዎችንም ይሁን ግለሰቦችን ሲያሳድድና ሲገድል አልፎም ታያላችሁ። ነፍጥ ላነሱ ሰዎች የንደራደር ጥያቄ ያቀርባል። በሰላማዊ መንገድ ለመታገል ደግሞ አዲስ አበባ ለተቀመጡ ደግሞ የንደራደር ጥያቄ ሲያቀርብ አታይም። አሁን ምህዳሩን ያጠበበው መንግስት ራሱ ነው። ነፍጥ ያነሱ ተዋጊዎች አማራጭ ስላጡ ነው የሚሉ አካላቶች አሉና ማን ነው ምህዳሩን የሚያሰፋው? መንግስት እስከሆነ እንዴት ነው ሊያሰፋ የሚችለው? ተጠያቂ የሆነውን አካል በአግባቡ መለየት ስላለብን ነው። በምርጫ ስትል በምርጫ እንዴት እንወዳደር ሊሉ ይችላሉና እስኪ ቁርጥ ያለ መፍትሄ ንገረን።
ለዚህም ነው እኮ አሁን በጣም አስፈላጊ የሚሆነው ተቋማት ቢኖሩ መንግስትንም የሚጠይቅ፣ መንግስትንም ራሱ ተጠያቂ የሚያደርግ ተቋም ያስፈልጋል። አይደለም ፖለቲካ ፓርቲዎችን ብቻ ሳይሆን መንግስት ራሱ የሚጠየቅበት፣ እያንዳንዱ ተቆጥሮ የሚቀበል፣ ከሱ ላይ ጥፋቱንም ሆነ የሰራውንም ነገር ቆጥሮ የሚቀበል አንድ ተቋም ያስፈልጋል ለእያንዳንዱ ብዬ ነው የማስበው። አለበለዚያ ግን ሁሉም የሚያምነው፣ ሁሉም ይሄ ተቋም አለኝ የሀገሪቱ ተቋም ነው ብሎ የሚያምንበት ተቋም ያስፈልገዋል። አለበለዚያ
ተቋማቶች የፓርቲዎች ስልጣን ላይ በለስ ቀንቶ ስልጣን ላይ የሚወጣ የፓርቲዎች መዘወሪያ ሳይሆኑ ለህዝብና ለሀገር የቆሙ፣ ፕሬዚዳንቱ ኖረም አልኖረም፣ ጠቅላይ ሚኒስትሩ በድንገተኛ አደጋ ሞተም አልሞተም የሀገር ህዝብ ሀገር እንደ ሀገር ልትቀጥል የሚያስችሉ ተቋማቶች ማለት ነው።
ትክክል።
ከበደ የተባለ አክቲቪስት፣ የሆነ ወረዳ አክቲቪስት፣ የሆነ ህዝብ የሚያንጫጫ አክቲቪስት ድንጋይ ስለተወረወረበት ገጀራ አንሱ ሲባሉ የሚያነሱ ህዝብ እንዳይኖር፣ የሚያነሳ ህዝብ እንዳይኖር፣ ምስኪኖች እንዳይሞቱ፣ ምስቅልቅል ውስጥ እንዳንገባ እንደ ሉጋም አስረው ሊይዙ የሚገባቸው ነፃና ገለልተኛ የሆኑ ተቋማቶች ያስፈልጉናል ነው የምትለው።
በትክክል።
Thank you ወንድም አለም። እሺ ራያ።
እሺ።
ሀዊ ይሰማል?
ቴዲ፣ አንድ ጊዜ ላውራ።
አንዴ ወንድሜ በተርታ ስለሆነ እየመጣ ያለሁት አንዴ ታገስና ሁለት ሁለት ደቂቃ ሰጣችሁና በ2 ደቂቃ ሀሳባችሁን እያጠቃልላችሁ ትሄዳላችሁ። ሀዊ ይሰማል? ሂዊ?
ሰላም፣ አዎ፣ ይሰማል። በቅድሚያ ለሁላችሁም ሰላም። ቴዲ፣ ውይይት ማምጣት ሰላምን የሚያመነጭ ውይይት ማምጣት በጣም ደስ የሚል ነገር ነው።
እሺ ሰላም ብለናል።
ምኞቴም የነበረ ነገር ነው እና ሀገር እንደ ሀገር እንድትቀጥል ሰላም ግዴታ ነው። ሁሉም ተወያይቶና ተነጋግሮ አንድ ሀገርን እንደ አንድ ሆኖ መቀጠል ነው እንጂ ልክ ከሌላ ሀገር ከሌላ ጎረቤት ጋር እንደሚዋጋ ህዝብ እርስ በርስ እየተዋጋን መኖር ለኢትዮጵያ ምንም የሚጠቅማት አይደለም። መስማማት ነው ያለብን። ሁሉም ጠመንጃውን ጥሎ በጠረጴዛ ዙሪያ ተነጋግረው መስማማት ነው ያለባቸው ብዬ ነው የማምነው። በትላንትናው ማየት ማመን ነው የሚባል ነገር አለ። በእኔ እድሜ
ካልተስማሙስ?
ከመለስ ጀምሮ አይቻለሁ።
ካልተስማሙስ አሁን ይመጡና ለእኛ ለህዝቡ እኛ እንደ መንግስት በበኩላችን ይሄን ጥረት አድርገናል፣ ተቃዋሚዎች ናቸው እምቢ ያሉን ይላሉ። እነዛ በነፍጥ ትግልም የሚታገሉ ቡድኖች እኛ ከመንግስት ጋር ለመደራደር ይኸው ፈቃደኝነታችንን አሳይተናል፣ እምቢ ያለው መንግስት ነው ብለው ነው ዜና የሚነግሩን። ካልተስማሙሳ ምንድን ነው መፍትሄው?
ምን አለ መሰለህ ቴዲ፣ አሁን እኔ በእድሜ አሁን ሶስት አይነት ሶስት ጦርነት አይቻለሁ። ማለትም የህዝብ እልቂት ጦርነት ሳይሆን በ97 የነበረው እልቂት፣ ድምጻችን ይሰማ ኢትዮጵያ ውስጥ አሁን አዲስ አበባን በተመለከተ ማለት ነው። ሁሉም ዞሮ ዞሮ እርቅ እንጂ ተዋግተው ምንም ያመጡት ነገር የለም። አሁንም እንግዲህ ስልጣን ላይ ናቸው ሲሉ 97ም የነበረውን ታውቃለህ። አሁን ያለው የት ነው? ድምጻችን ይሰማም እንደዛው። እነዚህም መጥተው በመነጋገር የሚፈልጉትን እንትን ማለት ይችላሉ። ሁለት ደግሞ መንግስትም ማድረግ ያለበት ምንድን ነው፣ የሚፈልጉት ምንድን ነው ብሎ ቁጭ ብሎ አስቦ አገርን የማይጎዳ ከሆነ ለእነሱም የጠየቁትን ጥያቄ መልስ ቢሰጣቸው ጥሩ ነው። ምንም የሚያዋጣ ነገር የለም በጦርነት ማለት ነው። ምንም ፋይዳ የለውም።
ስለዚህ እንደ ህዝብ
በሰሜኑ እያየን ነው። በብዙ ሀገራት በብዙ እንግዲህ ኢትዮጵያ ውስጥ በጦርነት እንግዲህ በእኔ እድሜ በጦርነት አሸነፈ እንደዚህ ያደረገ ምናምን አላየንም። ህዝብ ያልቃል፣ ስምምነት ውስጥ ይገባል። ግን በአጭሩ መቅጨት ጥሩ ነው። ከአሁኑንም ህዝብን ሳያልቅ አሁን የሰሜኑን ጦርነት እያየን ነው። ቂም አዘል ነው አሁን የሚሆነው ምንድን ነው? ሁሉም ቂም እያዘለ እንደዚህ ነበረ እንደዚህ ነበረ ከማለቁ በፊት፣ ቂም ከማዘላቸው በፊት፣ ነገሮቹ ከመስፋፋታቸው በፊት ቁጭ ብለው መነጋገር ይችላሉ።
ስለዚህ እኛን ለማስተዳደር ወይም ደግሞ ነፃ እናወጣለን በሚል የተቋቋሙ ነፃ አውጪዎች የሚሆኑ መንግስት አልተስማማንም ካሉ ያልተስማማችሁበትን ጉዳይ ፍሬም አበጅታችሁ ፖለቲካ ፓርቲ መስርታችሁ ለህዝብ ሽጡ፣ ህዝብ ከመረጣችሁ ስልጣን ትይዛላችሁ እንጂ እንድትታኮሱ እድል አንሰጣችሁም። አይ የግድ እንታኮሳለን ካላችሁ ግን እስር ቤት እንከታችኋለን የሚል ጠንካራ ተቋም ያስፈልገናል። መከላከያ ሰራዊቱ ሊሆን ይችላል፣ ፖሊስ ሊሆን ይችላል።
ጠቅላይ ሚኒስትር ወይ ፕሬዚዳንቱ ከበደ የተባለ ፖለቲከኛ ከኔ ጋር በሀሳብ አልተስማማም ተኩስ ሲለው መከላከያው መተኮስ የለበትም። ጠቅላይ ሚኒስትሩ ጋር በሀሳብ አልተስማማውም አንተን በድሎሃል አመፅ ሲለው የሚያምፅ ህዝብ መኖር የለበትም። ህግና ስርዓት ያስፈልገናል ነው የምትይው ባጭሩ።
አዎ በደንብ። ምንም የተጠቀምነው ነገር የለም። በጦርነት እያየን ነው። ከጎረቤት ሀገር ላይ ከኤርትራ ጋር የነበረው ጦርነት እንኳን በሰላም ተፈቷል። ለምን እርስ በርስ ያለንን ነገር በሰላም መፍታት አቃተን? ምንድን ነው ጥቅሙ? ምንድን ነው ጦርነት? እስቲ ጥቅሙ ምንድን ነው? መጀመሪያ ባለፈው ነገር መማር እኮ ነው። አንድ ሰው እኮ ሲማር ያለፈውን ነገር ነው አይደል? እንዲህ ከዚህ በፊት እንዲህ ነበረ፣ ስለዚህ ይሄ ነገር ይጠቅማሉ ብሎ ማሰብ ነው እንጂ አገርን እንደዚህ እርስ በርስ ለዛውም በቀላል ነገር፣ እኔ ከባድ ነገር ነው ብዬ አላስብም። የአሁኑ ጦርነት በቀላሉ የሚፈታ ነገር ነው ብዬ ነው የማስበው። ምክንያቱም መንግስትም ሀገርን የማይጎዳ ከሆነ በሰላማዊ መንገድ ጥያቄያቸውን የሚተውን ትቶ ይሄ ግን ይሄ ያስማማናል በሚለው አስማሚ ቡድን ተፈጥሮ ቢታረቁ ነው የምለው። ምክንያቱም ሀገር በጣም በብዙ ነገር እንደዚህ የሆነች እንደ ሌላ ሀገር እንዳንሆን ነው የምፈራው፣ እንደ ሱዳን እንደ ብዙ። ይሄ ደግሞ መሆን የለበትም። ግን አንድ ምንድን ነው
ሊሆን ይህን ማንም ዲያስፖራ ምሁራኖች ከሀገር ውጭ ያለው ዳር ቆመ የምታይበት ነገር የለም።
አዎ ዝም የሚባል ነገር የለም።
ትፈርሳለች የምትለው አንተ አንቺ ኃላፊነት አለብህ። ኢትዮጵያን ማንም አባቱ የማፍረስ ስልጣን የለውም። ወይ ያስተዳድራል ወይ ያስተዳድራል። የመታኮስ ህዝብ አሰልፎ ግን የማታኮስ ማንም መብት የለውም። በዚህ ደረጃ ነው መገንባት ያለብን ብዬ አስባለሁ። ምክንያቱም
አዎ እኔ አሁን ቅር የሚለኝ ምንድን ነው፣ ሀገሩን የሚወድ ሰው ይህንን ለምን ያደርጋል? ለምንድን ነው የሚደግፈው? ምክንያቱም አንድ ሆነን ይህን ጦርነት ለምን አንቃወምም? እውነቴን ነው የምልህ። አሁን ለምሳሌ ውጭም ያለው ሀገር ውስጥም ያለው ለምን መደገፉ ምን ለምን ምንም የሚያስፈልግ ነገር የለም። እዚህ ጋር ታረቁ ታረቁ፣ በቃ እርቅ መፈጠር አለበት። ቀላል ነገር ነው። ይህን ያህል የሚያዋጋም ነገር አይደለም። ብዙ ጊዜ አሁን እኔ እጠይቃለሁ፣ ምንድን ነው እንትናችሁ እያልኩ በየቤቱ እየገባሁ እዚህ ቲክቶክ ላይም እጠይቃለሁ። ሳየው ግን ለጦርነት እንኳን የሚጋብዝ ድርጊት ነገር አይደለም ጥያቄያቸው። ቀላልን ነገር ቁጭ ብሎ እልህ ምንም አያደርግም። እልህ እኔ ጎበዝ ነኝ፣ አዎ ጎበዝ ነህ፣ ኑና በቃ ጎበዝ ከሆናችሁ ምንድን ነው እስቲ ሌላ ሌላ ደግሞ ሊደፍሩን ያሉ እንኳን እስቲ ድንበራችንን እናስከብር። አገራችንን በምን አይነት መንገድ ነው አብረን የምንጠብቀው? ምንድን ነው ማድረግ ያለብን? የሀገራችን ህዝቦች ምን እየሆኑ ነው የሚለውም በጋራ ተወያይተው በጋራ ነው አገርን መምራት ያለባቸው እንጂ ለጦርነት ሁሉም ለእኔ አንድ ነው።
እሺ እናቴ።
ትግራይም፣ ደቡብም፣ አማራም፣ ኦሮሞም ሁሉም ለእኔ አንድ ነው፣ ኢትዮጵያዊ ነኝ። ስለዚህ ሁላችንም ይሄንን መርህ ነው መያዝ ያለብን፣ ሁሉም ህዝብ።
እሺ እናትዬ፣ ስለመጣሽ ከልብ አመሰግናለሁ። በዚሁ አቋምሽ ቀጥይ። ሁልጊዜ ስታወሪ ነፃ ላውጣሽ ካለ ወይም ነፃ ወጣውሽ ካለ ከቆምሽበት ከረገጥሻት ምድር በመነሳት ያገኘው ጥቅም ምንድን ነው፣ የተጎዳሁት ነገር ምንድን ነው ብለሽ መጀመሪያ የራስሽን ቤትሽንና የአንቺን ህይወት ከመመለስ ነው መነሳት ያለብሽ ብዬ አስባለሁ። ሳምንትም እንገናኛለን በሌላዎች አጀንዳዎች። ለአሁኑ በሰላም ላሰናብትሽ። Thank you።
እሺ።
AKW 30 ይሰማል?
ይሰማል። ቴዲ እንዴት ነህ? እንደምን አለ?
አለሁ፣ እግዚአብሔር ይመስገን።
ከረጅም ጊዜ በኋላ ተገናኘን። ጥሩ ነው ያለው፣ ደስ ይላል።
ከዚህ ቀደም ትገባ ነበር። እሺ፣ ሰላም ነው? እንዴት ነህ?
አለሁ አለሁ፣ ይመስገነው።
Okay፣ ኢትዮጵያ ምድር ላይ አሁን እንደማየው ከሆነ የኦሮሞ ነፃነት ግንባር ሎጎ ይታየኛል። ስለዚህ የኦነግ ደጋፊ ነህ። እንደ አንድ ዜጋ ምንድን ነው የሚሰማ ኢትዮጵያ ምድር ላይ የሆነ ያለው ነገር?
Yeah፣ አመሰግናለሁ ቴዲ። አንተም እንዳልከው እኔ የኦነግ ሰራዊት ደጋፊ ነኝ from day one። ያ እንዳለ ሆኖ አንተን አንድ ነገር ማለት ይፈልጋለሁ። መፍትሄ ፈላጊ መሆን ፍትሃዊነት ነው። እኔም የዛ አካል ነኝ። ወደዚህ አይነት ፖለቲካ ውስጥ እንዲገባና እንዲሳተፍ ከገደዱኝ ነገር አንዱ መፍትሄ መኖር መቻል አለበት በኢትዮጵያ ፖለቲካ ብዬ ከማመን ነው። ስለዚህ መፍትሄ ፍለጋ ደግሞ ፍትሃዊነት መሆኑን አንተ የዚህ አቋም ማንጸባረቂን በደንብ ነው የማከብርልህ። ይህን ካልኩ በኋላ ቀጥታ ወደ ይሰማሉ ብዬ ተስፋ አደርጋለሁ። ይሰማሉ?
ትሰማለህ፣ ትሰማለህ።
Yeah፣ ቀጥታ ኢትዮጵያ ውስጥ ምን አለ መሰለ፣ የፖለቲካ ችግር ነው ያለን። መፍትሄ ውስጥ የፈለገ ጊዜ ይወስድ ይሆናል እንጂ የፖለቲካ መፍትሄ ነው ሊኖረው የሚችለው ሄዶ ሄዶ ማለት ነው። Politician ኦቹ በግራም ሆነ በቀኝ ማመን ያለባቸው አንድና አንድ ይሄ ነው፣ ይሄን ነው። በዚህ መሀል የፖለቲካው ባለቤት ደግሞ ዜጎች ናቸው። የኢትዮጵያ ብሔር ብሔረሰቦች ናቸው። የኢትዮጵያ ዜጎች 120 ሚሊዮን በላይ የሆኑት ናቸው። ባለቤት አለው ኢትዮጵያ። የፖለቲሻኖቹ ሳይሆን የዜጎቹ ነው አገሩ። እንደዚህ ካልኩ በኋላ ምናለ መሰለ፣ እንደ መፍትሄው የፖለቲካ ምህዳሩን ክፍት ማድረግ ነው። ይሄ ደግሞ ኃላፊነቱን ማን ነው መውሰድ ያለበት ብለን ከጠየቅን ወደደም ጠላም አገር መራሹ መንግስት ወይ ደግሞ ፖለቲካ ፓርቲ ይሆናል ማለት ነው። ይሄ የግዴታ ውዴታ ነው። ዓለምም የምትሄድበት አይነቱ አካሄድ ማለት ነው። ይሄ ዛሬ እየሆነ ነው ወይ ብለን ከጠየቅን እየሆነ አይደለም፣ ዝግ ነው። ሰላማዊ ፖለቲካ ማካሄድ ማራመድ ኢትዮጵያ ምድር ላይ ዛሬ አይቻልም። ኢትዮጵያ ዛሬ በጉልበት ነው ተይዛ ያለችው። በጉልበት በብልጽግና መራሹ መንግስት፣ በአብይ አህመድ በሚመራ መንግስት በጉልበት ዳር እስከ ዳር ተይዛ ያለችው ማለት ነው። ሌላ ታፍኖ ነው ያለው ማለት ነው። በዚህ ምክንያት ኢትዮጵያ ውስጥ በየቦታው ጦርነቶች እንዲኖሩ ተደርጓል። ጦርነቱ ደግሞ የሚኖርበት ምክንያት የመፍትሄው አካል ነው ጦርነቱ ማለት ነው። Legitimate የሚሆንበት አጋጣሚን ይከፍታል ማለት ነው። ይሄም አሁን በኢትዮጵያ ፖለቲካ ብቻ የተገደበ አይደለም። ዓለም ነው በዚህ አይነት አካሄድ የምትመራ። ፖለቲካ በፖለቲካ ምህዳር የማይፈታ ከሆነ በጦርነት ኃይል ያነሳል ማለት ነው። ሌላው ተቃዋሚ ኃይላት ያ ማለት ምን ማለት ነው? ቅድም ወንድማችን በቃኝ የሚል ነገር አንስቶ ነበረ። በግለሰብ ጦርነትን አንስተ ማህበረሰብን፣ ህዝብን ለማስከበር እዛ ደረጃ ህይወትን ለመገበር ስትፈቅድ በቃኝ ብለሃል ማለት ነው። ይህ ፍትሃዊነትን፣ ይህ ፍትሃዊ የሆነ መንግስትን ያውም ያልተመረጠ ማለት ነው። ህገ መንግስታዊ በሆነ መልኩ አልተመረጠም። ለምሳሌ ኦሮሚያ ላይ ቢወሰድ ማለት ነው።
ቆይ አንድ ጥያቄ፣ ቆይ አንተና አንተን የሚመለከት አንድ ጥያቄ ልጠይቅህ።
ብናነሳ
አሁን አንተ የኦሮሞ ነፃነት ግንባር ደጋፊ ነህ። የኦሮሞ ነፃነት ግንባር ከሚያነሳቸው የመታገያ አጀንዳዎች በዋነኛነት ሶስት ወይም ደግሞ maximum አራት ጥያቄዎች አሉ። ከዚህ ውስጥ ይህን ፓርቲ፣ ይህን በብረት መንግስትን እታገላለሁ ብሎ ጫካ የገባን ኃይል ስትደግፍ እንደ ግለሰብ አንተ ያልተመለሱ ለየትኞቹ ጥያቄዎች ናቸው?
የኦሮሞ ትግል ጥያቄዎች ሶስት ናቸው፣ core የሆኑ ወሳኞቹ ማለት ነው። አንድ የማንነት ጥያቄ ነው። የማንነት ማለት የአንዱ ኦሮሙማ ማለት ነው። ኦሮሙማ ውስጥ ምን አለ መሰለ ቴዲ፣ አፋን ኦሮሞ አንድ አካል ነው። የቋንቋ ጥያቄ ማለት ነው። አፋን ኦሮሞ ከአማርኛ ጎን ለጎን የፌዴራል ቋንቋ ይሁንልኝ ብሎ ነው ኦሮሞ ሲታገል የኖረው። አማርኛን ምንም ሳይጎዳ የኔ ነው ብሎ ነው የሚያምነው፣ የሀገር ቋንቋ እንደመሆኑ ማለት ነው።
እሺ፣ አማርኛ ቋንቋ ከኦሮምኛ እኩል ጎን ለጎን ይነገርልኝ በፌዴራል መንግስት መስሪያ ቤቶች፣ በተለያዩ ሚዲያዎች ሊሆን ይችላል። እኩል ጎን ለጎን ይናገርልኝ አንደኛው ነው። ሁለተኛው ምንድን ነው እንደ ግለሰብ የአንተ ጥያቄ ያልተመለሰው?
Thank you። ይሄ የማንነት ጥያቄ አንዱ አካል አድርጌ ነው ያነሳውልኝ። ሁለተኛ ደግሞ የአገር ባለቤትነት ጥያቄ አለ። ያ ውስጥ ለምሳሌ እንደ ምሳሌ ማንሳት ካለብኝ የፍንፍኔ ጉዳይ ማለት ነው። የፍንፍኔ ጉዳይ ጥያቄ አለው። የመሬት ጉዳይ ማለት ነው። የሀገር ባለቤትነት ሲባል ማለት ነው። የኔ የኔ ነው፣ ያንተ ያንተ ነው። የጋራችን የሆነ ደግሞ አንድ አገር አለን። በዛ መልክ ፖለቲካችን አቅጣጫ መያዝ አለበት የሚል ጥያቄ ነው።
እናጥራው።
ሶስተኛ የኢኮኖሚ
ቆይ፣ ግልጽ እንዲሆንልኝ ነው። የቋንቋ ጉዳይ አለ። እንደ አንድ ግለሰብ ኦሮምኛ ቋንቋ ከአማርኛ ጎን ለጎን ይነገርልኝ፣ ይሄንን ስለምፈልግ ነው። ሁለተኛ የፊንፊኔ ወይም የአዲስ አበባ ጉዳይ አለ ስትል እንደ አንድ ግለሰብ አንተ ሌላው ብሔር አዲስ አበባ ውስጥ ሊያደርግ የሚችለውን ነገር እንዳታደርግ የተከለከልክበት ነገር ምን ስላለ ነው?
የመሬት የባለቤትነት ጥያቄ አለ። ያ መመለስ አለበት ነው።
በግልህ ለምሳሌ አሁን አንተ በግልህ አዲስ አበባ ውስጥ ንብረት ማፍራት አትችልም። በነፃነት መዘዋወር አትችልም። በኦሮምኛ ቋንቋ መናገር አትችልም። ሱቅ ገብተህ እቃ መግዛት አትችልም። ቤት ልግዛ ብትል፣ ልገንባ ብትችል ገንዘብ ካለ አትችልም። ምንድን ነው እንቅፋት ሆኖብህ የአዲስ አበባን ጉዳይ አጀንዳ አድርገህ ከመንግስት ጋር የምትታኮስበት?
መልካም። ለምሳሌ ማለት ነው አንተ እንኳን የአዲስ አበባ ነው የጠየቀው። በአፋን ኦሮሞ ራሱ ስናነሳ የኦሮሚያ ከተሞች ላይ አፋን ኦሮሞ በሚገባው የስራ ቋንቋ ሆኖ እያገለገለ አይደለም። ያ በቀጥተኝነት ሲተረጎም ኢፍትሐዊነት ነው። ቋንቋና ኢኮኖሚ ሶስተኛ ላይ ሊመጣልኝ ነበረ የኦሮሞ ትግል ጥያቄ ያልተመለሱ ብዬ የሚቃወምበትና
ያንተን ነው የምፈልገው። አንተ በግልህ ኤኬ በኦሮምኛ ቋንቋ ከአማርኛ ጎን ለጎን፣ እሱም ጊዜ ይወስዳል እንጂ በዘለግ ላለ ጊዜ ወስደን ልናወራው የሚገባ ነው። አሁን እኔ ማወቅ የምፈልገው እንደ አንድ ግለሰብ አሁን ኦነግን ደግፋለሁ ስትል ማኒፌስቶቸውን ስታይ ወይ የመታገያ አጀንዳቸውን ስታይ okay ይሄ የመታገያ አጀንዳ ካላቸው okay I'm in ትላለህ፣ ደግፋቸዋለሁ ትላለህ። መጀመሪያ እነሱ ለመታገል ወረቀት ላይ የጻፉት የመታገያ አጀንዳ ያንተ ችግር መሆኑን መመለስ መቻል አለብህ። ያንተ ችግር ካልሆነ የሁሉም ችግር አይደለም ማለት ነው። ያንተ ችግር ከሆነ የሁሉም ችግር ነው። አሁን አንተ ራስህን ወክለህ ንገረኝ። በቋንቋ ጉዳይ ካልከኝ አማርኛ ቋንቋ በፌዴራል የመንግስት መስሪያ ቤት ውስጥ፣ አዲስ አበባ ውስጥ ባሉ የመንግስት መስሪያ ቤት ውስጥ ከአማርኛ እኩል፣ ከጉራግኛ እኩል፣ ከሌሎች ቋንቋዎች እኩል መጠቀም ስላልቻልኩኝ መናገር የምፈልገው በኦሮምኛ ስለሆነ ይሄ እንዲመለስልኝ ስለምፈልግ ኦነግን ደግፌያለሁ አልክ። አሁን የአዲስ አበባን ጉዳይ ደግሞ መልስልኝ። አንተ በግልህ፣ እኛ አትበል። አንተ በግልህ አዲስ አበባ ውስጥ ምን ስለተከለከልክ ነው ይህንን የመታገያ አጀንዳ የደገፍከው?
Okay፣ መልካም ቴዲ፣ ለጠየከኝ ጥያቄ እኔ እንደ ኤኬ በዓለም ላይ ራሴን ሽጬ የፈለግኩትን ማድረግ የሚችል ሰው ነኝ። አሁን ያለነው ፖለቲካው ላይ ነው። ፖለቲካው ኢትዮጵያ የብሔር ብሔረሰቦች አገር ናት። የብሔር ትግልን ነው። አሁን የኢትዮጵያ ፖለቲካ ላስታውሲ። የኢትዮጵያ ፖለቲካ ሁለት ጫፍ አለው። የብሔርና የዜጋ ፖለቲካ ማለት ነው። የኦሮሞ ፖለቲካ የብሔር ፖለቲካ ነው። እንደ ሌሎችም ብሔርተኞች ፖለቲካቸው ነው። ህገ መንግስታዊ ነው። ይሄ ደግሞ automatically ማለት ነው። Constitution ኑ ላይ ባለ ተናቦ የሚሄድ አይነቱ የፖለቲካ ትግል ነው። Constitution ኑ ሙሉ ነው፣ በቂ ነው አይደለም። መሻሻል የሚያስፈልጉ
ቆይ ኤኬ፣ ያንተን ችግር አሁን ለምሳሌ እኔ አንድ ፓርቲ ስደግፍ በግለሰብ ደረጃ ችግር የሆኑብኝ ነገሮች አሉ።
አሉበት።
ስኖር በረገጥኳት ምድር ላይ ሰርቼ የማገኘው ገንዘብ በቂ አይደለም። ወጪዎቼን መሸፈን አልቻልኩም። አንድ ችግሬ ነው። የባንክ saving ከፍ ሊል አልቻለም። Interest rate ኡ high ሊሆን ይችላል። የራሴ የግሌ ችግር ነው። ልጆቼን ከፍዬ ማስተምርበት የትምህርት ቤት ክፍያ ከፍተኛ ነው። ያ ከገቢዬ ጋር ሳነጻጽረው ችግር ነው የሆነብኝ። አፌን የፈታሁበት ቋንቋና መሬት ላይ የሚነገረው ቋንቋ ችግር ሆኖብኛል። መነጋገር አልቻልኩም። ያ የግሌ ችግር ነው። እነዚህን ሁሉ በግሌ ችግር የሆኑብኝን ነገሮች ዘርዝሬ ሳበቃ ይሄንን ሊያስመልስልኝ የሚችል የፖለቲካ ፓርቲ አለ ወይ ብዬ እፈልጋለሁ ገበያ ላይ። አሁን አንተ አለ ብለህ ኦነግን መርጠሃል። ኦነግን ስትመርጥ የአዲስ አበባን ጉዳይ አንስታል። የአዲስ አበባን ጉዳይ ደግሞ ካነሳ በግልህ ችግር የሆነብህ ነገር ምንድን ነው? አዲስ አበባ ውስጥ የባለቤትነት ጥያቄ እንደ አንድ እንደ ኤኬ ለአንተ ችግር የሆነብህ ምንድን ነው ነው እያልኩ ያለሁት።
ይኸውልህ አሁንም ላነሳው ነገር የአንተ ጥያቄ እንደ ኤኬ ብለህ ስትጠይቀኝ የዜጋ ፖለቲከኛ አድርገኝ ነው። እኔ ደግሞ የዜጋ ፖለቲካ አይደለሁም፣ የብሔር ፖለቲከኛ ነኝ። አየህ?
No፣ ያን ምከለክልህ ለምን መሰለህ? እኛ ማለት አትችልማ። እኛ ከአዲስ አበባ መውጫዋ እስከ ጥጓ ድረስ ከኦሮሞ እናትና አባት ተወልዶ በፍጹም ነፃነት የፈለገውን ያሻውን እያደረገ የሚኖር አንድ የኦሮሞ ተወላጅ ሊኖር ይችላል። አንድ የአማራ ተወላጅ ሊኖር ይችላል። አንድ የትግራይ ተወላጅ ሊኖር ይችላል። በዛው መጠን ደግሞ አዲስ አበባ ምድራዊ ሲኦል የሆነችበት አንድ የከምባታ፣ የሀዲያ፣ የሲዳማ፣ የጋሞ ጎፋ የሆነ ብሔር ተወላጅ ሊኖር ይችላል። At the end of the day የግለሰብ ችግር ነው። አዲስ አበባ ውስጥ ኖረህ survive ማድረግ ካቃተ አዲስ አበባ ውስጥ ኖረህ survive ልታደርግ የሚያስችልን ፓርቲ ነው የምትደግፈው። አሁን እኔ የፈለግኩት አንተ በግልህ ምን ችግር ሆኖብህ ነው? የከበደን ያየለን ምናምን አይደለም። የአንተን ችግር ንገረኝ።
አመሰግናለሁ። እመልስልሃለሁ። ምን አለ መሰለህ፣ እኔ የማምንበትን እሱም ዞሮ ዞሮ የብሔር ፖለቲካን ስለሚወክል በግሌም ሊመልስልህ። በነገራችን ላይ የብሔር ፖለቲካ መልስ ሲያገኝ የግለሰብ ፖለቲካ መልስ ያገኛል። ይሄን ያዝልኝና እንደ ኤኬ ለጠየቀኝ ጥያቄ assume እኔ ፊንፊኔ ላይ ሆኜ አሰብኩ ታሪካዊ ዳራው ነው። ፊንፊኔ የኦሮሞ ናት ብዬ አምናለሁ። ልክ መቀሌ የተጋሩ እንደሆነው፣ ባህር ዳር የአማራ ክልል እንደሆነው ሁሉ ሌሎችም ሌሎችም እንደዛው ፊንፊኔም የኦሮሞ ናት። ያ ማለት ሌሎች ብሔር ብሔረሰቦች አይኖሩበትም፣ ሀብት አያፈሩበትም ማለት አይደለም።
ቆይ እሱ አይደለም።
ያን ይነጥቃል።
Okay፣ ቆይ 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 ቆይ፣ ጥያቄ አልገባህም። አሁን
No፣ ገብቶኛል። ሊመልስልኝ ነው።
አሁን ፊንፊኔ ሙሉ ለሙሉ ያንተ ናት፣ እሺ የኤኬ ናት። አሁን ያንተ ስለሆነች ስላልሆነች አይደለም። እንደ አንድ ግለሰብ ስጠይቅ ቢሸፍቱ ላይ ወይም ደብረ ዘይት ላይ ተወልዶ ከእናትና ከአባቱ ከኦሮሞ ማህበረሰብ ብሔር ተወልዶ ያደገ ልጅ ቢሸፍቱ፣ ደብረ ዘይት፣ አዳማ፣ አምቦ ብትሄድ በኦሮሚያ ስር ነው ያለው። ያንተ በመሆኑ ብቻ ችግር ይፈታል ወይ? ደብረ ዘይት ላይ ሆኖ መከራውን የሚበላ አንድ የኦሮሞ ተወላጅ የለም ወይ? አዳማ ላይ ተቀምጦ በእናቱም በአባቱም ከኦሮሞ ተወልዶ መከራውን የሚበላ ግራ የገባው አንድ የኦሮሞ ተወላጅ የለም ወይ? አሁን ፊንፊኔ ያንተ ስትሆን በግልህ የሚያመጣልህ ነገር ምንድን ነው? አሁን ያንተ የመሆን ያለመሆን ጉዳይ አይደለም። ችግር የሆነብህን ጉዳይ ንገረኝና እኛ ሳትል የብሔር ሳትል ይሄ እንዲስተካከልልኝ ስለምፈልግ ነው። ምክንያቱም የምደግፈው ፓርቲ የአዲስ አበባን የፊንፊኔን ጉዳይ እንደ አጀንዳ ይዟል። ስትደግፈው በግልህ ምን አይተህ ነው? አዲስ አበባ ላይ እንደፈለክ ንብረት ማፍራት ከቻልክ አንተ፣ አዲስ አበባ ላይ እንደፈለክ ፎቅ መገንባት ከቻልክ አንተ፣ አዲስ አበባ ላይ በሰላም ተንደላቀህ መኖር ከቻልክ አንተ የአዲስ አበባ ጉዳይ አንተ ችግር አይደለም። ኒውዮርክም ላይ ትኖራለህ፣ ቶሮንቶም ትኖራለህ፣ ዲሲም ትኖራለህ። አሁን አንተ ኢትዮጵያ ነው የምትኖረው ብዬ ላስብና አዲስ አበባ የባለቤትነት ጉዳይ የኔ ችግር ነው ካልክ ችግር የሆነብህ እንደ ግለሰብ ምንድን ነው ነው? እሱን ንገረኝና ወደ ሌሎች ይሄዳሉ።
አንድ ምሳሌ ላሳይ። በማሳያ እሬቻ አሁን በቀጥታ የሚመለከተኝ በኦሮሞ ባህል ነው። እሬቻ ፊንፊኔ ላይ ይከበር ሲባል እንደ ባዕድ፣ እንደ ሌላ ብዙ ዘመቻዎችን እዚሁ ቲክቶክ አካባቢ ራሱ ብዙ ነገሮችን ታስታውስ ይሆናል አንቴም ማለት ነው። መፍትሄ ፈላጊ ስለሆነ ያው እርግጠኛ ነኝ ትገዛለህ። ይሄ ሁሉ ከየት መጣ ብለህ ከጠየቅከው የአገር ባለቤትነቱን ኦሮሞ ኤኬም እንደ ግለሰብ መነጠቁን ነው በሆነ ኃይል፣ ገብቶሃል። ያ ደግሞ የራሱ ታሪካዊ የሆነ መዳሪያ አለው። ይሄ ሁሉ ማበቂያ ሊኖረው ይገባል ብዬ ከማመን ይሄ ደግሞ የሚመለሰው ፍትሃዊ የሆነ ህዝባዊ ኃይል፣ ህዝባዊ ጦር የሆነው የኦነግ ሰራዊት የያዘው መንገድ ነው። ያ ደግሞ ከአገሪቷ
ኤኬ ቆይ፣ በጣም interesting የሆነ ነገር ስለምታነሳ ነው። ክቡራትና ክቡራን፣ ይሄ ቀደም ሲል እንደነገርኳችሁ እኔ እያላችሁ የምታወሩበት መድረክ ነው። እኛ እያሉ የሚያወሩ ከእናንተ በኋላ ይመጣሉ መደበኛ ተወያዮች። አሁን ይሄንን ውስጄ ትላንት ከትላንት ወዲያ አምቦ አካባቢ እምነታቸውን ለማክበር የተሰበሰቡ የኦሮሞ ብሔር ተወላጆች አታከብሩም ተብለው በፖሊስ ተበትነዋል። ግማሾቹ ታስረዋል። አምቦ ማለት ነው፣ ወለጋ ውስጥ አካባቢ። አዲስ አበባ ስለሆንክ አይደለም፣ መሀል ላይ አምቦ ስለሆንክ አይደለም። ችግር ባህር ዳር ላይ ሆኖ በእናቱም በአባቱም የአማራ ብሔር ተወላጅ ሆኖ ግራ የገባው ብዙ የአማራ ተወላጅ ላመጣልህ እችላለሁ። መቀሌ ውስጥ ሆኖ በእናቱም በአባቱም ትግራዋይ ሆኖ ግራ የገባው የሚሄድበት መድረሻ ያጣ ሰማይ ምድሮ የዞረበት አንድ ትግራዋይ ላመጣልህ እችላለሁ። ቦታው ያንተ መሆኑ የሚያስገኝልህን ጥቅም በግልህ እንድትነግረኝ ነው። ችግር የሆነብህንም በግልህ እንድትነግረኝ ነው። እኛ ካልክ እኛ እነማን ናቸው? ብዙ ናቸው። ገባ? እሱ ነው ችግር የሆነብኝ። ለዛ ያለን ለመለየት ነው እኔ ብላችሁ እንድታወሩ የፈለኩት። ለመጨረሻ ጊዜ ነው ይህን እንትን ማነሳው። ከገባህ ይህን አፍታተህ እንድትመልስልኝና ወደ ሌሎች እንድሄድ።
መልካም፣ በደንብ ከመጀመሪያው ተረድቼ ካለው እኔ አንድ politician አስጠንቅቆ የሚረዳና የኢትዮጵያን ሁኔታ ጫፍ እስከ ጫፍ የሚረዳና ኢትዮጵያም እንደ አንድ ኦሮሞ የራሴ አገር የኦሮሞ አሻራ የአባቶቻችን አሻራ አለበት ብዬ ከሚያምኑ አንድ ነኝ። ኦነግ ደጋፊ ነኝ። ኦነግ አገር መስራች እንጂ መፍትሄ ፈላጊ እንጂ አገር የሚበትን አለመሆኑን አስጠንቅቄ እረዳለሁ። ኦነግም ደግሞ አንድና አንድ ይሄና ይሄ ብቻ ነው ማለት ነው ግቡ። አልሰማ ተብሎ ነው እንጂ እሱ የጊዜ ጉዳይ ነው። የሚሰማበት ጊዜ ይመጣል። ይህን ካልኩኝ በኋላ ቴዲ ምንድን ነው መሰለ፣ እኔ እንደ ኤኬ ለግሌ አይደለም አሁን እዚህ ውስጥ ፖለቲካ ውስጥ የገባ መፍትሄ በኦሮሞ ሕዝብም ደረጃ ሆነ በአገር ደረጃ ኢትዮጵያ ውስጥ መምጣት አለበት። እኛ ቁቤ generation የምንለው ነገር አለ በኦሮሞ ማህበረሰብ። ይሄ ትውልድ በቃ የመጨረሻና ለአንዴና ለመጨረሻ ጊዜ ወደ እውነተኛ ዲሞክራሲ ሊሻገር የሚችል ትውልድ መሆን መቻል አለበት ነው። Okay፣ ኢትዮጵያ በጋራ እናስቀጥል ከተባለ አንድና አንድ ወደ እውነተኛ ዲሞክራሲ እንሻገር የሚለው ነገር ላይ መናበብና መስማማት መቻል አለበት ዜጎች ሁሉ። በነገራችን ላይ ቅድም መፍትሄዎችን ይዤልሃለሁ፣ ማስታወሻዎችን በጠየቀኝ ስለሚሄድ ነው እንጂ ማለት ነው። ጊዜ ከሰጠኝ አንዳንድ ሁለት ነጥቦችን አነሳልሃለሁ የሚጠቅሙ ነገሮች ስለሆኑ። ስለዚህ
ወደ ሌሎች መሄድ ስላለብኝ
ስለዚህ እኔ እንደ ፖለቲከኛ ይገባኛል፣ ቪዲዮ ምናምን ስለማልወጣ ነው እንጂ እኔ ፖለቲከኛ የሚጠቅሙ ነገሮች አሉኝ በነገራችን ላይ። ለዛም ነው እኔ ቤቲ ላይ መሳተፉን የተነው እንደምታውቀው። ስለዚህ ምንድነው ዋናው ነገር ይሄ እንደ ግለሰብ እንደነገርኩ ዓለም አቀፋዊ በሆነ መልኩ ራሴን እንትን ብዬ በነፃነት ማንቀሳቀስ የሚችል ግለሰብ ነኝ። ዋናው የወጣሁበት ማህበረሰብ አለ፣ የኦሮሞ ህዝብ ነፃ አልወጣም።
Okay፣ ቆይ ቆይ ቆይ፣ ቆይ፣ መጨረሻ ላይ interesting የሆነ point ተናግረሃል። በግልህ ችግር የለብህም በአዲስ አበባ ጉዳይ ላይ። አንተ ኒውዮርክን ቤት መስራት ትችላለህ። አዲስ አበባም መቀሌም ባህር ዳርም ቢወስዱ የቦታ ችግር የለብህም። የምትታገለው ለሌሎች ነው።
የፖለቲካ ችግር አለብኝ።
በግልህ አንተ አሁን እኔ ገብቶ ከሆነ በግልህ ችግር ይሆን ለሌላው አይደለም፣ ውክልና በውክልና እንድትታገል ሳይሆን ኤኬ በግልህ የፈለግከውን የትም ቦታ ላይ ኢትዮጵያ ምድር ላይ ተዘዋውረ ማድረግ የምትችል ከሆነ የአዲስ አበባ ጉዳይ ያንተ ችግር አይደለም።
አይ አለ።
አዎ፣ ገባህ አይደል ጥያቄ?
የኔ ችግር ነው። እንዴት ነው መሰለህ ቴዲ፣ የኔ ችግር እንዴት እንደሚሆን ልንገርህ። ኤኬ እንደ ግለሰብ አሰብከው፣ አዎ የኔ ችግር ላይሆን ይችላል። Roughly speaking እኔ ልጆች ይኖሩኛል ነገ በአፋን ኦሮሞ ብቻ አፈቱ ሊበል፣ የአፋን ኦሮሞ አልተመለሰም። ፊንፊኔ ላይ የመስሪያ ቤት ስራዎች ምናምን የስራ ቋንቋ አማርኛ ነው። የኔ ልጆች ተምሮ ደርሶ በምን ስራ ያግኙ? አየህ የኤኬ ጉዳይ ችግር እንዴት እንደሚሆን የግለሰብ
አማርኛም ኦሮምኛም ታስተምራችኋለህ።
የአጋጣሚ ጉዳይ ሆነው ካልተማሩስ አማርኛ?
አማርኛ ይማራሉ። የመጨረሻ በጣም አንድ ሰው እስለው እንኳን ከሆነ ምናልባት maximum 3 ዓመት ይፈጅበት ነው አዲስ ቋንቋ ለመማር። ቻይንኛም ልማር ብትል በዜናው እነግራቸዋለሁ። ቻይና ሀገር ሲወለዱ ጀምሮ የቋንቋ ችግር አለ።
ልክ እኮ ነህ። ይኸውልህ
አሁን ነው ለምሳሌ ኤኬ አሁን ምን ህፃናቶች አይደለንም። At the end of the day የምናወራው ለመፍትሄ ነው። ይሄ አንተ እኔ ላይ የሆነ advantage የምትወስድብኝ እኔ አንተ ላይ advantage የምወስድብህ ሳይሆን የሆነ stage ላይ የሆነ እኛ ኃላፊዎች ነን። እኛ እንሞታለን። ከዚህ በኋላ ምን ያህል እድሜ እንደምንኖር አናውቅም። እንኑርም እንሙትም ግን ከዚህ በኋላ ለሚመጣው ትውልድ ነው ማሰብ ያለብን። ለትውልድ ደግሞ ስታስብ ሊመስል የሚችል ሊሆን የሚችል ነገር ላይ ካላወራን ዝም ብሎ ጉንጭ አልፋ ክርክር ይሆናል። አሁን እኔ በተናጠል የምጠይቅህ ምንድን ነው መፍትሄው ላይ ለመድረስ ነው። በእርግጥም ያንተ ችግር ከሆነ ገንዘብ ይዘህ ባንክህ ደህና ሆኖ መሬት መግዛት አትችልም፣ ንብረት ማፍራት አትችልም፣ አዲስ አበባ ውስጥ እንደፈለክ መዘዋወር አትችልም ከተባለ በእርግጥም መታገል አለብህ። ካልሆነ ይሄን የመሰለ ጭንቅላት ይዘህ ስንት ሀሳብ ማመንጣት የሚችል ነገር ማምረት የምትችል ሰው ችግር ባልሆነብህ ጊዜ ላይ ጊዜህን ከምትገል ችግር በሆነብህ ጉዳይ ላይ ለምን አታተኩርም? ለአንተም ስለሚጠቅም እኮ ነው። እንደዛ ብዬ ስላሰብኩኝ ነው።
መልካም፣ በግሌ ልምጣልህ። በጣም ብዙዎች እንዲረዱ ስለሚፈልግ ማለት ነው። እንዳልኩ መፍትሄ ፈላጊ እንደመሆነ ኢትዮጵያ ፖለቲካ ውስጥ የፍንፍኔንም ጨምሮ ማለት ነው። አንዴ ያዝልኝ ትንሽ ቦታ ሰውዬ ነው ልንቀሳቀስ።
እሺ፣ እሱ እስኪመለስ ድረስ ሰዓት ለመጠቀም ሰዎችን ማስገባት ስላለብኝ ወደ መደበኛ ውይይት እመለሳለሁ። ክብራትና ክብራን መደበኛ ተወያዮች ትዘገጃጃላችሁ፣ አሰናድታችሁ ሀሳባችሁን ትገባላችሁ።
አንድ ጊዜ አንድ እድል ብትሰጠኝ።
ተመልሻለሁ ቴዲሻ።
እሺ ኤኬ ሀሳብን አጠቃለውና እንትን እንበል። እሺ።
ያ ምን አለ መሰለህ፣ እኔ ብዙዎች የሚረዱትና መስማትም ያለውን እውነታ ማለት ነው ግልጽ ላድርግ፣ አንተም automatically የምትቀበለውና የምታውቀው ነገር ስለሆነ ኢትዮጵያ ፖለቲካ ውስጥ ይሄ ፍንፍኔንም ጨምሮ ማለት ነው ያለ ፖለቲካው ትልቁ ችግር የሆነበት ማነቆ የሆነበት ነገር አንድ ብሽሽቅ፣ ከብሽሽቅ መውጣት አልቻልንም። ይሄ እንደ ኤኬ አይስማማኝም። ሁለት ብልጣ ብልጥነት ነገር አለ። እከሌ አዋቂ ነው፣ እከሌ አላዋቂ ነው። በብሔርም በል በግለሰብም ሂድ፣ ታሪካዊ ነገሮችንም ዳስስ፣ መካካድ ነው ያለ፣ የመካካድ ፖለቲካ ጥላቻውም አለ። በማህበረሰብም ደረጃ ደግሞ ሲመጣ አገሪቷን ማዳን የሚችል የህዝቦቹ የዜጎቹ ትብብር ሲኖርና ሲኖር ብቻ ነው። አንድ ሁለተኛ መፍትሄ ደግሞ ምን መሰለ፣ የፖለቲካ elite ኦቹ መተባበር፣ ከመንግስት ውጭ ያሉት መንግስት ላይ እየታገሉ ያሉት ኃይላት መንግስታዊ ቅርጽ መያዝ መቻል አለባቸው። ገና ለገና መንግስት ሳይሆኑ ሀገራቸውን ማዳን ካስፈለገ ማለት ነው። ይሄ ደግሞ ምን ያስፈልጋል ብለህ ካልክ መሪ ሊኖር ይገባል። ልዩነታችንን ይዘን አገሪን ለማዳን የምንስማማበት ማለት ነው። የፍንፍኔ ጉዳይን ከመዘዝክና ከጠየከኝ አሁን ኤኬ ኦሮሞ ሆኖ የሚለውን ነገር የማይቀበል ኃይል አለ። ኤኬ intellect ሆኖ የዓለምን ፖለቲካ እየተረዳ እንዴት ዝም ሊል ይችላል? አየህ፣ እዚህ ጋር ነው መያያዙ የሚፈጠረው።
Okay፣ አይ thank you ከልብ አመሰግናለሁ። ለመሰለ እንደዚህ አይነት ጥያቄዎች ግለሰባዊ ናቸው ብዬ ነው። እኔ ለምሳሌ በምኖርበት ቶሮንቶ ከተማ ውስጥ ቶሮንቶን የማውቃትን ያህል ሐዋሳን አላውቃትም።
ባህር ዳርን የማውቃትን ያህል ሐዋሳን ላላቃት እችላለሁ። ጎንደርን የማውቀውን ያህል ሐዋሳን ላላቀው እችላለሁ። It's up to you። ነገ እኔ የፊሊፒንስ ዋና ከተማ ማኒላ ውስጥ ብጥለኝ እዛ ካለው environment ጋር ተስማምቼ መኖር ከቻልኩኝ ሀገሬ ነው። ዋናው system ኡ ነው፣ ዋናው environment ኡ ነው። እና ችግር የሆነብን ነገር ላይ focus እንድናደርግ ነው። ምክንያቱም ብዙዎቻችን እየሞትን እየተታኮስን ያለ ነው ችግር ላልሆነብን ነገር ነው። ችግር እንኳን ቢሆን በጠረጴዛ ዙሪያ በውይይት ልንፈታ የምንችለው ነገር ላይ ነው። ስንት ትልቅ አጀንዳ ላይ ሀሳባችንን ጊዜያችንን ማጥፋት የቻለን በዚህ ዘመን ላይ እንደ ሀሳብ ማቅረብ የማይገቡ ነገሮች ናቸው እንደ ሀሳብ እያገዳደሉን ያሉት ለማለት ያህል ነው። ኤኬ ከልብ አመሰግናለሁ።
ምናልባት አንድ ደቂቃ ከሰጠኸኝ ከተነገሩ ነገሮች የሚጠቅም ነገር ላስታውሲና እወርዳለሁ። ቴዲ፣ አንድ ደቂቃ ካገኘው። ምን አለ መሰለህ፣ ሁለት ነገሮች አሉ። አንድ፣ አንተ ከምትሰራቸው ስራዎች ጋር የሚጠቅሙ ነገሮች ዜጎችን ማንቃት፣ ዜጎች ወይ ደግሞ ህዝቦችን፣ የኢትዮጵያ ህዝቦችን። የኢትዮጵያ ህዝቦች ሲባል አገር ውጭና አገር ውስጥ ያለ በሁለት መልክ ማየት እንችላለን። አገር ውስጥ ያለው ምንም ማድረግ የሚያደርግበት ሁኔታ ላይ ላይሆን ይችላል። አገር ውጭ ያለው የሚዲያ access ያለውን ማንቃት መቻል አለብን፣ ልዩነቶቹን የምንዘጋ። ሁለተኛ፣ ነፃ የሆነ ፍትሃዊ የሆነ ተቋም ያስፈልገናል፣ መንግስትን የሚያስገድድ የሚል ነገር ተነስቶ ነበር ቅድም። አንተም የገዛው አይነት ሀሳብ ቢኖር ኑሮ እሰየው ነው፣ ግን ሊኖር አይችልም። ለምንድን ነው ሊኖር የማይችል? ይህ ፍትሃዊ መንግስት እስካለ ድረስ ያ የዛ ruling party ተጎብዳጅ ነው እንጂ የሚሆነው የፈለገውም ኃይል ቢኖር ፍትሃዊ ሊሆን አይችልም። ከዛ አንጻር መታየት አለበት ነው የምለው። አመሰግናለሁ።
ከልብ አመሰግናለሁ። እሺ ኤኬ ኪያ ደደር ይሰማል። ሀሳባችሁን በግል እንድትነግሩኝ ነው። ሀገር ላይ ሁለት ታጣቂ ቡድኖች ከመንግስት ጋር እየተታኮሱ ነው። እንደ አንድ ኢትዮጵያዊ ዜጋ ይህን እንዴት ነው የምታየው?
Well, ይሄ ታጣቂዎች አለው፣ ያው ኢህአዴግ የነበረ ጊዜም አለው። አባይ ላይ መከላከያ፣ ፌዴራል ፖሊሲ አባይ በረሃ ወደ ደጀን ስትሄድ አለው፣ በየዳገቱ ሌቦች ስላለ ማለት ነው። አሁንም ያለው ነገር እንደዛ አይነት ሽፍቶች ናቸው። መታራ አካባቢም አለው ድሮም አሁንም አለው። ግን እሱ ልክ እንደ ጦርነት ያለው ነገር ማውራት ተገቢ አይደለም፣ እውነት አይደለም። የኢትዮጵያ ችግርም ካለ መፍታት ከፈለግን ያለው ችግር ማውራት ነው እንጂ ውጭ ያለው ኢትዮጵያ እንዴት የኢትዮጵያ ሕዝብ ችግር ከህዝቡ በላይ እንዴት ያውቃል?
አንተ በግልህ በኢትዮጵያ ፖለቲካ ችግር የሆነብህ ነገር
በግሌ አው በግሌ አው በግሌ ይሄ መንግስት ላይ ያለኝ ጥያቄ አለኝ እንደ ኦሮሞ ተወላጅ ማለት ነው። ደደር ላይ አማርኛ እየተማረ ፊንፊኔ ላይ ኦሮሞኛ አትማሪም ማለት አይችልም። ይሄ መንግስት የነበረው ፊንፊኔ ላይ ሶስት ችግሮች አለ። ፊንፊኔው እስከ 97 ኦሮሚያ capital city ነበረች። ከ97 በኋላ የፌዴራሉን ብቻ ነበር ሆነች። ወደ አዳማ ተቀየረ ኦሮሚያ capital city ው። በአንድ በኩል ደግሞ የኦሮሞ ማህበረሰብ ገበሬው ያለ ቤኛ ያለ ካሳ እያፈናቀለች ነበረ። ስለዚህ master plan ኡ ወይ ያለ ቤኛው ገበሬው ዳው የሚያፈናቀል ልማት ይቁም የሚል protest ነበረ። ሁሉም ኦሮሞ ህዝብ ተሳታፊ ነበረ። የኦሮሚያ ተወላጅም እዛ ውስጥ ያለው አው የኔ እኔ ብቻ ችግር የለኝም።
ያንተን ችግር ችግር የለብህም።
ለምሳሌ የህዝብ ችግር የራሴ ነው። የኢትዮጵያ ህዝብ ችግር የራሴ ነው። ስለዚህ የግለሰብ ችግር የለም እዚህ ሀገር፣ የማህበረሰብ ችግር አለ።
No. ህዝብ ማለት እኮ የኔና የአንተ ድምር ውጤት ነው አይደል? አንድ ሀገር ላይ ስትኖር አንድ ሀገር ላይ አሁን የኔ ጥያቄ ምን መሰለህ፣ ከመንግስት ጋር ነፍጥ ይዘው እየተታኮሱ ያሉ ሁለት የታጠቁ ቡድኖች አሉ። መሀል ላይ መንግስት አለ። እንደ አንድ ኢትዮጵያዊ ይሄን ሁኔታ እንዴት ታየዋለህ ነው ያልኩት። እንደ አንድ ኢትዮጵያዊ ራስን ችለህ ሀሳብን እንድትሰጠኝ ነው።
አይ ከመንግስት ጋር የሚታከስ ኃይሎች እናንተ ያወራችሁ ልክ አይደለም። የለም አንድ አልፎ አልፎ ሌቦች አለ ህዝቡን የሚዘርፉ። ያው ኮሶበር ውስጥ እኮ ኢህአዴግ የነበረ ጊዜ ወደ 800 ቤቶች ያቃጠሉ ፋኖች ነበር። የትግራይ ተወላጅን እየዘረፉ ነበር። ብዙዎች ብዙ ነገሮች አለ። አሁን በቃ ወይ አብይ አህመድ ወይ ብልጽግና ከመጣ በኋላ ችግር ሆኖ እንደዚሁ ማየት ተገቢ አይደለም። ግን ያለው ችግር በትክክል ማውራት ነው። የኢትዮጵያ ችግር የሚፈታው ያለው truth ማውራት ነው። እውነታው ያለው ግን ያለው ችግር የፖለቲካ ችግር ነው ያለው። War ኡ ደግሞ የጦር ሙሉ ጦርነት ሳይሆን political war ኡ ነው አማራ ክልል ውስጥ ያለው። ኦሮሚያም እንደዚህ አይነት አስተሳሰቦች አልፎ አልፎ አለው። ግን የኦላ አሁን የኦላ ደጋፊ ያለው የአፋን ኦሮሞ ጥያቄ የኔ ፓርቲ ነው። እሱ የኦሮሞ ማህበረሰብ ጥያቄ ነው እንጂ የአንድ ፓርቲ ጥያቄ አይደለም። ገባክ? ሁሉም ሰው ኢትዮጵያ መንግስትም ያውቃል። ስለዚህ የኢትዮጵያ ችግር በትክክል ማውራት ነው የሚል ሀሳብ አለኝ። ለምሳሌ የኑሮ ውድነት የሚያወሩ ሰዎች ከአንተ ቤት ያው እናዳመጣለን። እኔም ሁሌ ተዳማጭ ነኝ። ኢትዮጵያ ውስጥ ያለው ሰው ለምንድን ነው የኢትዮጵያ ችግር የማይወራው? ለምን ሁሌ ውጭ ያለው ኢትዮጵያዊ ለምን ያወራል?
ያው ለዛ ነው እኮ ያስገባኋቸው።
መንግስትን
ከኢትዮጵያ እናንተ ሳስገባችሁ ለዛ ነው ያስገባኋቸው። አሁን ብዙ አየሩ የተያዘው ከሀገር ውጭ ባሉ ስለሆነ አንተ በግልህ ምን ትላለህ ብዬ መድረክ የሰጠሁ ለዛ ነው።
አው እኔ ያለን ችግር ያው ህግም ዳና ሀብታምም ያው ቅድምም አንድ ከአሁን በፊት አንድ ቀን የአንተ ቤት ገብቻለሁና እንትን አለ፣ የግለሰቦች የሚያመጡ ችግሮች አለ። የኑሮ ውድነትም ባለሀብትም እንደፈለገ ህዝቡ ላይ እንትን መጨፈር፣ የገበያ መንግስት ያው መቆጣጠር ምናምን አለና እሱ ነገሮች ቢፈታ ጥሩ ነው። ህግ ፊትም ዳና ሀብታምም እኩል ቢሆን ጥሩ ነው የሚል ሀሳብ አለኝ እንጂ ሌላ ችግር የለም።
Thank you። ገብቶኛል። እኔ በደንብ ነው የገባኝ። የኑሮ ውድነት ጉዳይ አለ፣ የፍትህ ስርዓት ጉዳይ አለ። እንደ አንድ ግለሰብ ይሄ የጎዱኝ ስለሆነ ይሄ መስተካከል አለበት፣ የኔ ችግር መሬት ላይ ያለው አንድ ኢትዮጵያዊ ችግሬ ይሄ ነው ብለሃል። ከልብ አመሰግናለሁ ኪያ ዲደር።
Thank you።
እሺ።
ግን ኢትዮጵያዊ አማርኛ የሚያወሩ ብቻ አይደለምና ሌሎችም ሶማሌም አፋርም አስገቡና የአንተ ቤት ሁሉም ሰው መጥቶ ሀሳቡን ችግሩን ይግለጽ።
ችግር የለም። ምንም ችግር የለም።
አው ስለዚህ ሁሌ ፕሮፓጋንዳ ተኮር ነው የሆነው ሚዲያው፣ የሌለ ነገር ነው የሚያወሩት እንጂ ኢትዮጵያ ውስጥ ያለው ነገር ቢያወሩ ደስ ይለኛል።
እነሱ የሌለ
ስለ ሱሪያ ነው ወይስ የሚያወሩ?
አንተ ደግሞ ያለ ነገር ታወራለህ። ለዛ ነው የሁሉም ድምፅ መሰማት አለበት የምለው። በሀገርህ ጉዳይ ላይ አንተ መብት አለ። ለማንም ለቃ አትሄድም። እንደ አንድ ግለሰብ ሞቱ ያንተ ነው፣ መጎዳቱ ያንተ ነው፣ መገፋቱ ያንተ ነው። አይደለም የግል ችግር ነው። ይሄን የግልን ችግር ደግሞ ለመናገር ከአንተ በላይ ማንም የለም። ነገም ስትመጣ በዚህ ጉዳይ ላይ አወያያለሁ።
ማለት ያው የኔም ቢሆን ይኸውልህ፣ የኔም ቢሆን የኔ ጥያቄ ተገቢ ያልሆነ ጥያቄ መተው አለበት። አንተ ኃላፊነት ያለው አንተ ነው። ለምሳሌ መከላከያው ከዚህ ይውጣ፣ ችግሩ ከዛ ይፈታል የሚል ነገር እንዴት ታስተናግዳለህ? እንደዚህ አይነት ሰዎች አንተ እንደዚህ ብለህ ታምናለህ?
As long as በጨዋ
ኢትዮጵያ ለምሳሌ መከላከያው ከኦሮሚያ ክልል ወይ ከአማራ ክልል ሙሉ በሙሉ ከወጣ ችግሩ ይፈታል የሚል አንተ እምነት አለ?
እኔ የግል ሀሳብ የለኝም። እኔ የእናንተን ሀሳብ ነው የምሰማው። አንተ ይፈታል ብለህ ከነገርከኝ እሰማለሁ። ሌላው ደግሞ ከበደ የሚባለው ደግሞ ተንታኝ መጥቶ አይፈታም ይላል፣ እሰማለሁ። የኔ ኃላፊነት መስማት።
አይ ያው አዎ አንተ ግን ጥሩ ነው። እኔ ማለት የፈለግኩት ስለ ኢትዮጵያ ችግር ለመፍታት ኢትዮጵያውያኖቹ ሰላም ወይ ልማት ስለፈለግ ብዙ ሰው ታስተናግዳለህ። ስለዚህ ስለ ኢትዮጵያው እውነታው የሚያወራ ሰዎችን አምጡና ይነጋገሩ፣ ፖለቲከኞቹም ቢሆን የሚል እምነት አለኝና።
እሺ ወንድም አለም፣ እሺ ሚጣ ሰላም ነሽ ወይ? እንዴት ነሽ?
ቴዲ እንዴት ነህ? ሰላም።
እግዚአብሔር mute
ምን አልከኝ?
ይሰማል?
እኔ ይሰማኛል። ያስተጋባል።
እሺ ያንቺ ሀሳብ ምንድን ነው?
እሺ ቴዲ፣ እኔ እንኳን መደበኛው ፕሮግራም የተጀመረ መስሎኝ ቴሌግራም ላይ አይቼው ስለነበር ለዛ ነው ሮጬ የመጣሁት። ግን okay በቃ በዚህ ሀሳብ ልስጥ። ያው እኔ እንደኔ እኔ ስርዓቱ ሲቀየር ሰላም ይወርዳል ብዬ አስባለሁ። ምክንያቱም ስርዓቱን ለዘመናት ገምግመነዋል። ሀገሪቷን የሚመጥን አይደለም፣ ወይንም እዚህ ሁኔታ ላይ እንድንደርስ ያደረገን ስርዓቱ ነው። ስለዚህ ስርዓቱ ሲቀየር መፍትሄ ይመጣል። አሁን ሁሌ ስለ ጦርነት ስለ ጦርነት ይወራል እና like ማንም ሐኪም አዞለት የሚዋጋ የለም፣ ወይንም ማንም የመዋጋት ወይ የመሞት ወይ የመገደል ሱስ ኖሮበት አይደለም ዋጋ እየተከፈለ ያለው። ስለዚህ ሀገር ማለት እኔ እናንተ ከሆነን ቴዲ፣ አንተ የምትዘርፍባት እኔ የምሳደድባት፣ አንተ ሀብታም ሆነህ ሰርተህ የምትበለጽግባት፣ እኔ ደግሞ እንዳትገቢ ሕክምና የምከለከልባት ከሆነ ይሄ ትክክል ስላልሆነ ሁሉም በእኩልነት በመጣህበት ማንነት ሳይሆን ባለ የትምህርት ደረጃ መቀጠር ስትጀምር፣ በ IQ ባለክ ችሎታ መኖር ስትጀምር እኩልነት ሲመጣ ሰላም ይመጣል። ካለበለዚያ ግን እኛ ሀገር ላይ አሁን ቴዲ like አሁን ነፍጥ ካላነሳ፣ በቡድን ሆነ ራስን ካልተከላከልክ በስተቀር እንደ ግለሰብ ከሆንክ ትበላለህ። Like የምናየው ነው። ጋዜጠኞች ሲታሰሩ ታያለህ። የሆነ ነገር ደጋፊ ነው ወይ ሚዲያ ላይ እንደዚህ ተናግረሃል ተብሎ ትታፈናለህ። ስለዚህ መፍትሄ የሚሆነው ያው ጦርነት ነው። በጦርነት win ስትሆን ራስን ተደራጅተህ ስታስከብር ትመጣለህ።
Okay፣ አንቺ Mute አድርጊ።
እሺ።
በግልሽ ያንቺ በጦርነት የሚፈታ ችግርሽ ምንድን ነው? ለምሳሌ ፋኖ ነው የምትደግፊው። ፋኖን ስትደግፊ ችግር የሆነብሽ ጉዳይ አለ። ጦርነት ውስጥ ደግሞ ይግቡ ስትይ የሚፈታልሽ ጉዳይ አለ። እንደ ግለሰብ እንደሚጣ ችግር የሆነብሽ ምንድን ነው? ኢትዮጵያ ምድር ላይ?
የእኩልነት ጥያቄ።
እኩልነት ማለት?
የእኩልነት ጥያቄ ማለት በአሁኑ ሰዓት እኔ አሁን ባለሁበት ሰዓት ባህር ዳር ላይ ሆኜ ከሆነ ወይም አማራ ክልል ውስጥ ካለው እንደፈለግኩኝ የመውጣት የመግባት መብት አይኖረኝም። አዲስ አበባ እንዳልገባ እከለከላለሁ። አዲስ አበባ ላይ ያለውና ትልቅ position ላይ ካለው ደግሞ strategically በሆነ መልክ ድሃ እንድደረግ እየተደረግኩኝ ነው። ቤቴ ይፈርሳል አዲስ አበባ ላይ like እኔ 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 በሚል ያንቺ አይደለም አዲስ አበባ ወጪ ያንቺ አይደለም የሚል ኃይል ስለመጣ ግዴታ ራሴን መከላከል ስላለብኝ ለእኔ መፍትሄ ሊሆን የሚችለው መደራጀቴ ነው። ለእኔ መፍትሄ ሊሆን የሚችለው እንደኔ አይነትን ሰዎች ሰብስቤ ጉልበት ማፈርጠም መቻሌ ነው። ጉልበት ካለኝ እኩል ጠረጴዛ ላይ መቀመጥ እችላለሁ። ጉልበት ካለኝ
ስለዚህ አዲስ አበባ ላይ ንብረት ማፍራት አትችይም ተብለሻል። መግባት አትችይም ተብለሻል። እንደ ልብ መንቀሳቀስ አትችይም ተብለሻል። አሁን የምትደግፊው በነፍጥ ኃይል ከመንግስት ጋር የተታኮሰ ያለ ኃይል አለ። በዛ በኩል ኦነግ ነው፣ በዚህ በኩል ደግሞ ፋኖ ነው። የፋኖ ኃይሎች መንግስትን ቢጥሉ እንደ ግለሰብ ጥያቄዎቼን ይመልሱልኛል ብለሽ ነው የምታስቢው?
አዎ፣ በእርግጠኝነት 100%።
Okay፣ እሺ። ሚጣ እንትና ሁለት ስልክ ነው መሰለኝ የከፈተችው።
ሁለት ስልክ አይደለም የከፈትኩት።
Okay፣ tap tap። Okay ሚጣ፣ በመደበኛው ውይይት እስኪጀመር ድረስ እነሱ ላሰናብት። ስለመጣሽ ከልብ አመሰግናለሁ። ማሜ ይሰማል? ማሜ ጁንታ።
አይ ማሜ፣ okay፣ ይሰማል። ቴዲዬ በጣም አሪፍ ነው። እኔ ህዝብን ወክዬ አልመጣሁም። ማንንም ራሴን እንኳን መወከል አልችልም። የገዛ ቤተሰቦችን ማስተዳደር የማልችል ሰው ነኝ እና እዚህ ጋር በጣም ጥሩ ነው። ነፃ ሚዲያ ነው። ሰዎችን ታዳምጣለህ፣ ሀሳባቸውን ታስጨርሳለህ፣ ነቅለህ ደግሞ አታወርድም። ነገር ግን ምን አለ መሰለህ፣ እዚህ ጋር ሰዎችን ስታስገባ አሁን ለምሳሌ እኔን አስገባኝ ገባው እዚህ ጋር ገብቼ ስናገር ወይ የሆነ ብሔርን ወይ የሆነ ድርጅትን ወክዬ ስመጣ እውቀቱ ከሌለኝ ታውቃለህ፣ ያንን ማህበረሰብ ማባላት ነው የሚሆነው። አብዛኞቹ የሚገቡ ሰዎች እውቀት የላቸውም። መሬት ላይ ያለውን ነገር ደግሞ አያውቁም። ምንም አይነት መረጃ ሳይኖራቸው አብዛኞቹ ውጭ ሀገር ላይ የሚኖሩ ናቸው። ብሔርን ወክሎ ብሔርን ጠቅሶ እንትን የሚሉ ሰዎች ጥላቻን እንትን የሚሉ ጥላቻን የሚያስተምሩት እና አብዛኞቹ እኔ እንደ ግሌ አስተያየት ለመስጠት ነው የገባሁት። የማንም ደጋፊ አይደለሁም። አንዱን ደግፌ ደግሞ አንዱን አልነቅፍም እና ያለውን ነገር እንትን አይሉም። ወደ ያንተ ጥያቄ ደግሞ የታጠቁ ኃይሎች አሉ።
አዎ፣ ለነሱ እኔ ቤት ገብቶ ለሚወያዩ ሰዎች fairness ሌላ ቦታ የሚደረጉ ውይይቶች ኃላፊነቱን አልወስድም።
ይመጡና
እኔ ቤት ግን መርጬ የማስገባቸው ሰዎች ከሚያራምዱት የፖለቲካ ሀሳቤ፣ ከጨዋነታቸው፣ ከእውቀታቸው እዚህ ቲክቶክ ላይ አሉ ከሚባሉ ሰዎች ዋና ዋናዎቹ ናቸው። ስለሚናገሩት
ዋና ዋናዎቹ ናቸው። ግን guest ላከውን በሙሉ እያስገባቸው ነው። Guest ላኩትን በሙሉ እያስገባ ፊደል አልቆጠረ ነው። አብዛኛው ስም አስተካክሎ መጻፍ ማይችል ነው። ይሄ አሁን እሺ።
አልገባህም? ጁንታ አልገባህም። አሁን በሁለት ከፍየው ነው። ይሄ የመጀመሪያው ማናችሁንም ሳልመርጥ በቅደም ተከተል የላካችሁትን ሁሉ አስገብቼ ኢትዮጵያ በምትባል ኢትዮጵያ ሀገራችን ላይ የሚሆነውን ፖለቲካ ምን ይሰማቸዋል ብዬ የምጠይቅበት ነው። ለዚህ ምንም ቅድመ ሁኔታ የለኝም። እናንተን ካሰናበትኩ በኋላ ፖለቲካ ውይይት ደግሞ የሚያደርጉ ቋሚ ተወያዮች አሉ። በጨዋነት የሚያወሩ፣ ህዝብን ለይተው ፖለቲካቸውን ብቻ የሚያራምዱ እና ሁለቱን እንዳደበላለቁ። ይሄ መደበኛ ውይይት አይደለም። ይሄ የዜጎቻችን የኢትዮጵያውያን ድምፅ ነው።
እንደ ግል በትክክል ተረድቻለሁ እኮ እኔ ፕሮግራም እንደዚህ ከዚህ ቤት ስለማላውቅ ነው እና አንቀጽ ጠቅሶ የምናገር የለም፣ ምንም ስለ ህግም የሚያውቅ የለም እና ለዛ ነበር ያን አስተያየት የሰጠሁት እና እውቀት የሌላቸውን ሰዎች እንዳታስገባቸው ባይ ነኝ።
ነገ 1 ሰዓት ተኩል ማካሄዱና እንደዛ ነው ብዬ ነው። እሺ። ይሄ የግል ችግር ነው የምትናገረው።
ሌላኛው ደግሞ እንደ ግሌ ሀሳብ ደግሞ ህዝቡ ሰላም ፈላጊ ነው። ሰላም ሲሆን እድገትን ፍለጋ ሁሉም ልማትን የሚፈልግ ነው። ልማት ደግሞ እንዲመጣ የታጠቁ ኃይሎች የተባሉት ደግሞ ህዝቡ ያምንባቸዋል ወይ ነው።
የአንተ መስመር ቆይ መስመር ላስይዝህ።
ለማን ነው የምታገሉት?
አሁን ኢትዮጵያዊ ነህ፣ ወንድሜ ነህ። ኢትዮጵያ ሀገርህ ናት።
ማንም አባቱ ሊነጥቅብህ አይችልም። ማንም ሊሰጥ አይችልም። አባትህ ሞተውላታል፣ ደማቸውን አፍስሰውላታል።
በትክክል።
አንተ ልጅየው ባለህባት አሁን በረገጥካት ምድር የዚችን ሀገር ፖለቲካ እንዴት ነው የምታየው? ራስን ወክለህ እስኪ ንገረኝ። ምንድን ነው የምታየው? በነፍጥ ትግል ከመንግስት ጋር የሚታኮሱ ኃይሎች አሉ። እንደ አንድ ግለሰብ ምንድን ነው የሚሰማ?
ትግልን አልደግፍም፣ ሰላምን ነው የምደግፈው። ቢያንስ የእምነት አባቶች አሉ፣ የሀገር ሽማግሌዎች አሉ። ህዝቡ እንትን እንዲል ነው የሚፈልገው እንጂ ጦርነትን አልደግፍም። ለማንም አይበጅም። እዚህ ጋር እኔ ጦርነት ምናምን ብዬ ቢልና አንድ ሰው ቢጎዳ ክራንች፣ አንድ ክራንች፣ አንድ ለተጎዳ አካል ክራንች መግዛት አልችልም። ለአንዱ ዊልቸር መግዛት አልችልም። እዚህ ጋር መጥቼ ቲፎዞ ብነፋና ህዝቡ እዛ ጋር ሄዶ የሆነ ጉዳት ላይ ቢደርስ አንድ ሰው አልረዳም። ገብተዋል። አብዛኞቹ ግን ጦርነትን ጦርነት ጦርነት የሚሉ ሰዎች ለተጎዳ አካል መልሰን እናቋቁም፣ አካልን እንርዳ ብለህ ብትል አንድ ብር አያወጣም። ቤቱ እንዳለ ጥሎ ነው የሚወጣው። እና ሰላምን ነው እኔ አንድነትን ፍቅርን ነው እንዲሰበክም መስበክም የሚፈልገው።
ስለዚህ ሰላም ነው የምትፈልገው።
እውቀቱም የለኝም።
ሰላም የምትፈልግ ከሆነ በሌላ አባባል ሰላም አታሃል ማለት ነው።
ሰላም ነው የምፈልገው።
አይደል? ሰላም ነው።
No, የታጠቁ ኃይሎች ላልከው ነው። የታጠቁ ኃይሎች ትጥቃቸውን ፈቶ በሰላም እንዲደራደሩ ነው የኔ ሀሳብ።
ገባኝ ገባኝ እኮ። Okay፣ አሁን ትጥቃቸውን ይፍቱ ብለሃል። Okay፣ መፍትሄ እስኪ ንገረን። ምክንያቱም በመንግስት በኩልም የሚቀርብ ምክንያት አለ፣ በእነሱ በኩል የሚቀርብ ምክንያት አለ። ትጥቅ ላለመፍታት የሚያስቀምጡት ምክንያት አለ። አንተ እንደ አንድ ግለሰብ ችግሩ አንተ ላይ ስለሆነ የሚመጣው ትጥቅ ሊፈቱ የሚችሉበት መፍትሄ ወይም ደግሞ መንገድ እንዴት ነው ብለህ ነው የምታስበው?
በሰላማዊ መንገድ መወያየት ነዋ። ቀርቦ ሁለቱም መነጋገር። እዚህ ጋር እኮ እኔ እናንተ የምናወራ ነገር ፓርላማ ላይ ሄዶ አይጸድቅም እኮ፣ ገብቷል አይደለም? ህዝቡ ያንን እንትን የሚወክሉ ህዝቦች ከሁለቱም አካል ይወጣሉ፣ ይወጣጣሉ። መጥቶ በቁም ነገር ተነጋግሮ ሰላም በሚፈታበት መንገድ ህዝቡን በሚያስማማ እንትን ማለት ነው። በውይይት መፍታት ነው ችግሩን።
ይኸውልህ፣ ከኢትዮጵያ ሕዝብ ተወካዮች ምክር ቤት የአንተ ሀሳብ በብዙ ሺህ እጥፍ ይበልጣል። ቁጭ ብሎ ይሰማሉ። ንቃ አትየው። አንተ ነህ፣ የኔና የአንተ ድምር ውጤት ነው ህዝብ። ያንተን ሀሳብ ከጎን ላለው ሰው ትሸጣለህ። እንደ እሳት እየተዛመተ የሚሄድ ነገር ነው። ያንተን አቋም የምታዛምት ከሆነ፣ የምትናገር ከሆነ ማለት ነው። ንቃ አትየው። እንደ ግለሰብ በሰላማዊ መንገድ፣ ምክንያቱም ይሄን ሀሳብ የትኛውን ሚዲያ ላይ ልትናገረው አትችልም። እድሉ የለህም። የሚታኮሱት ሀገር ላይ ከሆነ አልተስማማንም ካሉ አስገዳጅ ሁኔታ ሊኖር ይገባል። በተረፈ ውጊያ አልፈልግም ካልክ ውጊያ ላይኖር የሚችልበት መንገድ እንደ ግለሰብ ያንተ የመፍትሄ ሀሳብ ምንድን ነው? ይሄን ንገረን።
የሀገር ሽማግሌዎችና የሃይማኖት አባቶች አሉ። በእነሱ አማካኝነት በሽምግልና መታረቅ ነው።
Okay፣ መጀመሪያ ይነጋገሩ። ከዛ በኋላ የሀገር ሽማግሌዎች አሉ።
ቀርቦ መነጋገር።
የእኛ ባህል ያለን ህዝቦች ነን። ሽማግሌዎቻችንን የምናከብር ህዝቦች ነን። እነሱ ያስታርቋቸው ነው የምትለው።
በትክክል እንደዛ ባይ ነኝ።
Okay፣ እሺ፣ ከልብ አመሰግናለሁ።
አመሰግናለሁ።
ዊንታ። እሺ።
ከዚህ በላይ መናገር አልፈልግም። በቃ አመሰግናለሁ። ሰላም ፈላጊ ነኝ። ሁሉም ሰው ሰላም እንዲሆን ነው የሚፈልገው። የትም ቦታ ማንኛውም ወገን ብሔርን፣ ሃይማኖትን እንዲህ ሳንለይ ሳንነቋቆር በሰላማዊ እንትን እንድንኖር ነው ሀሳቤ። አመሰግናለሁ።
እሺ ወንድም አለም፣ እሺ። ሳዱ ይሰማል? ሳዱ፣ ሳዱ፣ ሳዱ ላይ ነይ፣ ይሰማል አለሽ ወይ? እሺ፣ እሷ እስክትመጣ ድረስ ሱራፌል ወንድሙ ይሰማል?
ይሰማኛል። እንዴት አመሻችሁ? እንዴት ናችሁ? እንዴት ዋላችሁ?
አለን፣ እግዚአብሔር ይመስገን። እንደ አንድ ዜጋ ሀገር ላይ የሚደረግ ውጊያ፣ ተኩስ እንዴት ታየዋለህ? ጠቀመህ? ጎዳ? እንዴት ነው የምታየው?
ጦርነት በጣም ጉዳት ነው ያለው፣ የታወቀ ነው። ይሄ እንደ ግለሰብና እንደ ቡድን የሚለውን አቀራረብህን የተወሰነ ሊሰራ ይችላል። ለእኔ ግን ስለማይሰራልኝ ትንሽ ብትተባበረኝ ደስ ይለኛል።
እኛ No, እኛ እንዳትል፣ እኔ እዚህ ጋር ማወራው አንድ ሰው ስለሆነ
ምክንያቱም የእኛ ፖለቲካ የለኝም። እኔ የእኛ ፖለቲካ የለኝም።
እንደ አንድ ግለሰብ ንገረኝ ያንተን ችግር።
ግን
ምክንያቱም ጦርነት የተመቸው አለ፣ በጦርነት ሚሊዮነር የሆነ ሰው እያለ በጦርነት ደግሞ ሁለት እግሩን ያጣ ምስኪን ወንድም አለ። አሁን ማን ማን እንደሆነ አላውቅም። ስለዚህ ለእኔ የሚቀለኝ መሆንም ያለበት እንደ ግለሰብ በሀገር ጉዳይ ላይ ቤት ውስጥ በሚደረግ ድብድብ ምንድን ነው የሚሰማ?
አዎ፣ ሀሳቡ የራሴ ነው ልልህ እየፈለግኩ ያለሁት ማንንም ወክለው ነገር የለኝም። በአሁኑ ሰዓት ደግሞ ሁለት ብቻ አይደሉም የታጠቁ ኃይሎች። የህወሓት ኃይል አሁንም ትጥቅ በትልቁ ታጥቆና አሁንም ወታደራዊ እንቅስቃሴ እያሳየ ያለበት ነው። በምዕራብ ኢትዮጵያ ብዙ የታጠቁ ኃይሎች አሉ፣ በምስራቅም እንዲሁ። ስለዚህ መዓት መዓት ነው ግጭቶች አሉ።
ይቅርታ፣ ሱራፌል ጋዜጠኛ ሆነ?
አዎ፣ እንደምን አለ። አንድ ጊዜ ገብቼ አውርቼ ነበር። እንደምን አለህ? እኔ የዩኒቨርሲቲ መምህር ነኝ።
ከልብ ይቅርታ ጠይቃለሁ።
በአደባባይ
አሁን comment ላይ አይቼ ነው። ከዚህ ቀደም እኔ ጋር መጥተሃል። ሱራፌል በጣም ወዶ የምናከብረው
አመሰግናለሁ። አዎ፣ የዩኒቨርሲቲ መምህር ነኝ። የማስበው በእነዚህ አይነት ጉዳዮች ላይ ነው። በተቻለኝ አቅምም በዚህ ጉዳይ ላይ በአደባባይ ለመጻፍ ሞክራለሁ። በተለይ ብዙ ጊዜ በሪፖርተር ጋዜጣ ላይ እስከ ቅርብ ጊዜ እጽፋለሁ። ግን ለምሳሌ ጦርነትን በተመለከተ የትግራይ ጦርነት እንደተጀመረ ኢትዮጵያ ከህወሓትም መነሻ አንጻር ብዙዎች ወደ ጦርነት እንሂድ በሚሉበት ሰዓት በረጅሙ እኔ ስለ ሰላም አስፈላጊነት ነው። Even ጥይቱ ተተኩሶ እንኳን በዛ በተኩሱ መካከል ራሱ ስለ ሰላም ነው ማውራት ያለብን የሚል ነው። ዛሬ እንግዲህ ሰላም ሰላም የሚሉ ደግሞ ተኩስን ይናፍቁ የነበሩ ሊኖሩ ይችላሉ። እኔ ማለት የምፈልገው ምንድን ነው፣ ሰላምን መናፈቅ anti war መሆን እንደ መርህ በጣም ያስፈልገናል። እሱ ነው መርሃችን መሆን ያለበት። ግን ይሄን መርህ ሰሞኑን የምንሰማው አለ። ለምሳሌ በመንግስት በኩል ለመደራደር ዝግጁ ነኝ ስለሚል ካድሬዎችን በብዛት እንደዚህ ይላሉ። ሰላም ምና okay, that's good፣ ሰላም ጥሩ ነው። ግን ወደ ሰላም እንድንገባ መደላደል መሰረት ግን መኖር አለበት። የመናገር ነፃነት ከሌለ፣ የመደራጀት ኃይልና ቦታ ከሌለ፣ የፍትህ ስርዓቱ በአግባቡ የማይሰራ ከሆነና መንግስትም ራሱ መንግስት በጦርነት ልጨፈልቃቸው እችላለሁ ብሎ የሚያስብ ከሆነ፣ ማለት መሳሪያ አንዱ የ law and order የህግና የስርዓት ማስከበሪያ ዋነኛ መሳሪያ ነው ብሎ የሚያምን ከሆነ፣ ሌሎችም ኃይሎች ከውይይት በፊት መሳሪያ ነው ብለው የሚያምኑ ከሆነ አይሆንም። ሰላምን እንናፍቃታለን እንጂ አትመጣም። ስለዚህ በመርህ ደረጃ ሰላምን ማስቀደም፣ ከዛ ደግሞ በስርዓቱን ነገ ጦርነት ይነሳል። አሁን ዛሬ አባብሎ strategic አድርጎ ምናምን ቢመጡም እንነጋገር ቢሉም መሰረቱ እስካልተደላደለ ድረስ ጦርነት ሊቀጥል ይችላል። ስለዚህ ጦርነትን ስለፈለግ ነው አይደለም፣ ጦርነትን የሚያስቀሩ ስራዎችን መስራት ያስፈልጋል ብዬ አስባለሁ።
እንደው ከነካ አይቀር ሱራፌል አንድ ጥያቄ ልጠይቅህ።
መፍትሄዎች
ለምሳሌ በተለይ አሁን ከአማራ ፋኖ ጋር ከዚህ በኋላ የማደርገው ውይይት ላይ ፖለቲከኞች ሲናገሩ ትሰማ ይሆናል። አንተም ከቻልክ ትገባለህ እዛ ላይ። የድርድር ጉዳይ ሲነሳ መንግስት በተለያዩ አጋጣሚዎች የሚሰጣቸው መግለጫዎች አሉ። ከሱ በተቃራኒ የቆሙ ኃይሎችም የሚሰጡት መግለጫዎች አሉ። እኛ ይኸው ከግማሽ መንገድ በላይ መተናል፣ እምቢ ያለው ግትር የሆነው መንግስት ነው ይላሉ። መንግስትም ይኸው እኔ አልፎም ተርፎም ሀገር ለቅቄ ሄጄ ሰው ሀገር ላይ ለመደራደር ፈቃደኝነቴን አሳይቻለሁ፣ እምቢ ያሉት እነሱ ናቸው ይላሉ። አንዳቸው አንዳቸውን ከመውቀስ በዘለለ ለህዝቡ የተረፈ ነገር የለም። አሁን ሁለቱ ስላልተስማሙ ጦርነት ውስጥ መግባት የለብንም። ሁለቱ ስላልተስማሙ ደግሞ ጦርነት ውስጥ እንዳይገቡ ያን ሊያደርግ የሚችል የሆነ ነገር ያስፈልገናል ብዬ አስባለሁ። ካልተስማሙ አልተስማሙም ነው። ሲሆን ሲሆን ሀሳባቸውን ወደ ህዝብ ሸጠው ህዝብ ይበጀኛል የሚለውን ፓርቲ መምረጥ ነበረበት። ካልሆነ ግን ስላልተስማሙ ብቻ መታኮስ የለብንም ከተባለ ስላልተስማሙ ብቻ እንዳይታኮሱ ሊያደርጋቸው ምንድን ነው ብለህ ታስባለህ?
ይሄ እንግዲህ ሁለት ባለ ሁለት ገበር ነገር ይመስለኛል። አንደኛው ህዝብ ሁልጊዜ ከሰላም ጋር መቆም አለበት። ምክንያቱም የሰላም እጦት ተጠቂ ህዝብ ስለሆነ ነው። ግን ይሄ ሁሉ ወጣት ለፋኖ ገብቶ ሲዋጋ፣ ይሄ ሁሉ ወጣት ለሸኔ ወይም ደግሞ ሌሎች ለሚባሉት ገብቶ ሲዋጋ በየዋህነት እንደው ናላቸው ዞሮ ናውዘው ጦርነት ናፍቀው የገቡ ወጣቶች ነው ብሎ ማመን የዋህነት ነው። ችግሮች ሊኖሩ ይችላል። እኔ የታጠቀ ኃይል በተለይ በብሔር የተደራጀ ኃይል ለኢትዮጵያ መፍትሄ ያመጣል በዋናነት ብዬ አላስብም። አንዱን ጥያቄ ነው የሚፈታው በእኔ እይታ። ግን cause አላቸው። ለዛ እኮ ነው ጎጃም ውስጥ ገብቶ ይሄ ጦርነት እኮ አንድ ዓመት ሊሞላው ነው፣ ጥቂት ወራት ነው የቀሩት። ለምን ቆየ? የህዝብ base አለው ማለት ነው። ስለዚህ የምዋጋለት አንዳች cause አለኝ የሚል ከሆነ ጦርነቱ ሊቀጥል ይችላል። ያንን cause ተደራዳሪ ወገን ማመንና ለመፍትሄ መምጣት መቻል አለበት። ከመንግስት ወገንም ከሆነ ከተደራዳሪዎቹም ወገን ከሆነ በሁለቱም ወገን አመኔታ ማዳበር መቻል አለባቸው።
እና አንዱ አንዱን ጠልፎ ለሚቀጥለው የፖለቲካ ማሸነፊያ መሳሪያ ማድረግ የለበትም። ልክ የኦነግ ታጣቂ ጦር በሚባለው ወቅት ታንዛኒያ ላይ የተደረገው፣ ዛንዚባርም ይመስለኛል የተደረገው ነገር በተራ ሁኔታ ተደናቅፎ ቀረ። አንዱ አንዱን outsmart አደርጋለሁ ሲል ነው። ስለዚህ real commitment ያስፈልጋል በእነዚህ ኃይሎች ውስጥ። አለበለዛ ጦርነቱ ላይቆምም ሊቆምም የሚችለው በሚገነቡት trust፣ አመኔታና መሬት ላይ ባሉ ጥያቄዎች ጭምር ነው።
Okay፣ የመጨረሻ አንድ ጥያቄ ልጠይቅህ። ለምሳሌ ጫካ ነፍጥ ይዘው የገቡ ታጣቂ ኃይሎች ህዝቡም ወጥቶ እንዲያወግዛቸው መጀመሪያ መንግስት በሰላማዊ መንገድ ለመታገል እዛው አዲስ አበባ ቢሮ ከፍቶ የሚሰሩ የሚንቀሳቀሱ የፖለቲካ ፓርቲዎችን ማዋከብ የለበትም፣ መግደል የለበትም። እነሱን ሲያዩ ሳይወዱ በግዳቸው ነፃና ፍትሐዊ የሆነ environment ካለ ሀሳባቸውን ለመሸጥ ይመጣሉ የሚሉ ወገኖች አሉ። መንግስት የአንበሳውን ድርሻ መውሰድ የለበትም ብለህ ታስባለህ? ምክንያቱም እግሩ ስር ያሉ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎችን እያዋከበ እየገደለ ከሆነ፣ ምህዳሩን እያጠበበባቸው ከሆነ ጫካስ ያሉ ምን አይተው ነው የሚመጡት?
ትክክል ነው። ይህንን ነው እያልኩ ያለሁት። ይህንንም ነው እያልኩ ያለሁት። ሁሉም ግን አንዱ አንዱን ሙሉ ተወቃሽ ማድረግ ላይ ማተኮር ደግሞ አልፈልግም። ሁሉም የራሱን ድርሻ መውሰድ አለበት። እንደዛ ብዬ አስባለሁ። መንግስት ደግሞ እሹሩሩ የምንለው አይደለም። መንግስት ህዝቦች ራሳቸውን፣ ሐዲስ ዓለማየሁ ራሳችን እንዴት እናስተዳድር በሚለው መጽሐፋቸው ላይ መንግስት ህዝቦች ወይም የሰው ልጆች በታሪካቸው ራሳቸውን ለማስተዳደር ከፈጠሯቸው ተቋማት አንዱ ነው። እኛንን የሰራ ነው መንግስትን። ስለዚህ ስልጣን ላይ ስለወጣ የሰላምና የጦርነት ሰጪና ነሺ ባለሀብት አይደለም። ይህንን ማመን አለብን። ለዛ ነው ተጠያቂ ልናደርገው ይገባል። ዛሬ ኬንያ ላይ ያየነው ያለው ተቃውሞ እንዲህ ካለ የህዝብ እንትን ውስጥ ነው የሚወጣው። ስለዚህ እየሸፋፈንን ፓርክ ላይ ያተኮረ ሌላው የምናደርገው ነው። በፓርክ ኡሁሩ ፓርክ እኮ ተቃጠለ፣ ገብተዋል። ስለዚህ ለሰላም ዋጋ መስጠት፣ ለኢኮኖሚ ጥያቄ ዋጋ መስጠት። እኔ አንድ ነገር ብል ደስ ይለኛል ቴዲዬ፣ ከመውጣቴ በፊት ምናልባት የሌሎችን እድል እንዳልወስድ። አንደኛው ምንድን ነው፣ በጭፍን መደገፍና በጭፍን መቃወም ማቆም አለብን። እኔ ለምሳሌ ዶክተር ብርሃኑ ነጋንና አቶ ዳውድ ኢብሳን አናግሬያቸው ነበር አንድ ጊዜ። ስጠይቃቸው ለምሳሌ አቶ ዳውድ ኢብሳ በብዙ ነገር እኔ መጥተው ማውራታቸው ምናምን ደስ ብሎኛል። ግን የኢኮኖሚ ፕሮግራም ለምሳሌ ስጠይቃቸው ለዘመናት የላቸውም የተጠና። አይ ለእሱ እሱ luxury ነው ለእኛ ገና ሌላ ምን
ነፃ ከወጣን በኋላ ይታሰባል አሉ።
አዎ አሉ። So ምን ልል ነው፣ ለምሳሌ ፋኖ የራሱን ጥያቄ ይዞ አስጨናቂ ነገር ይዞ ወጥቷል። ግን ወደ መንግስትነት እመጣለሁ፣ አዲስ አበባ እመጣለሁ የሚል ከሆነ ስለ ሴቶች ምን አስበሃል፣ ስለ ገበሬ ምን አስበሃል፣ ስለ ሰራተኛ፣ ስለ መምህር ምን አስበሃል እያልን መጠየቅ አለብን። በሚደንቃችሁ ሁኔታ እነዚህ በብሔር በጭፍን የምንደግፋቸውና በጭፍን የምንጠላቸው ኃይሎች ወይ የላቸውም፣ ጥርት ያለ የኢኮኖሚ ፕሮግራም የላቸውም በአብዛኛዎቹ። ካላቸው ደግሞ በጣም የሚገርማችሁ ለምዕራቡ ዓለም፣ ለአውሮፓ፣ ለገልፍ አገራት እና ለአሜሪካ puppet የሚያደርጋቸው፣ አሻንጉሊት የሚያደርጋቸው የ neo liberalism economic program ነው ያላቸው በአብዛኛዎቹ ማለት ነው። ትልቁ ሀብታም ቀስ እያለ ነፃ ያወጣዋል ደሃውን እያሉ በሀገር ውስጥና በውጭ ባለሀብቶች የሚያስበላ ስርዓት ውስጥ ነው ያሉት።
ለዛ አይመስልህም?
ስለዚህ እነዚህ
አሁን ይሄን ሳር እንትን ስል ህዝቡ 10ም 1,000ም ይሁን ቆም ብሎ መጠየቅ የሚጀምር አይመስልህም? ለምሳሌ የፖለቲካ ፓርቲ ለመደገፍ ሲነሳ ይሄ ፓርቲ ቁስሌን ስላከከልኝ ሳይሆን፣ ይሄ ፓርቲ በታሪክ አጋጣሚ ከወጣሁበት ማህበረሰብ ስለወጣ ሳይሆን የኔን ችግር ሊፈታ የሚችልበት ምን አጀንዳዎችን ይዟል ብሎ እያንዳንዱ ግለሰብ መጠየቅ መጀመሪያ ያለበት አይመስልህም?
ትክክል፣ እሱን ነው እያልኩ ያለሁት። ከዚህም ባሻገር ደግሞ ለምሳሌ የኦነግ ደጋፊዎች ቢኖሩ፣ በነገራችን ላይ አንዱ ደግሞ ምንድን ነው እከሌ ተበድዬ ነበር ሲል፣ ሙስሊሞች በኢትዮጵያ ተበድለን ነበር ብለው ሲያስቡ፣ ኦሮሞዎች የሺናሻ የደራሼ ልጆች ተበድለን ነበር ብለው ሲያስቡ እሱን ምንም አልተበደሉም ብሎ መነሳት አግባብ ማጥፋት መቻል አለብን። ስለዚህ መደማመጥ፣ ከዛ የኦነጉ ሰው የኦነግ ደጋፊ እየደገፈ የኔ ፓርቲ ስለ ሌሎች ብሔሮች ምን ያስባል ብሎ መጠየቅ፣ ለሰራተኛው እንዴት ያስባል፣ የሴቶችን ሁኔታ ምን ያስባል ብሎ መጠየቅ ያስፈልጋል። አንድ ነገር ለምሳሌ ልንገራችሁ፣ እንደ ብሔር የየራሳችን ብሔሮች ቁጥር አላቸው። ግን 80% ገበሬ ከሆነ ተመሳሳይ ህይወት ውስጥ እኮ ነው ያለው። ስለዚህ ተመሳሳይ ህይወት ውስጥ ያለ እንደ አንድ ብሔር ብታዩት እጅ ለእጅ የሚያያይዘን አንዱ ጥያቄያችን የገበሬዎች ጥያቄ ሊሆን ይችላል ማለት ነው። ስለዚህ እንዲህ ካላደረግን እየመጣን አንዱ የአንዱን ቡድን turf ድንበር ለማስጠበቅ ስንቧቀስ ደም መፋሰስና ጥላቻ ነው የሚበዛው። እንከባበር፣ በፍቅር በህብረት እንኑር ነው የምለው። አመሰግናለሁ።
ከልብ አመሰግናለሁ ጋዜጠኛ ሱራፌል ስለመጣ ላመስግንና ላሰናብት። በሚቀጥለው ካለ ተቀላቅለህ ሀሳብ እንሰጣለን። እሺ ሳዱ አለሽ? ሳዱ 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 የምለው ከዚህ ቤት ነው። ሳዱ አለሽ ወይ? I don't know ለምን እንደገባች አላውቅም። ምናልባት ተኝታ ሊሆን ይችላል። ምናልባት ውይይቱ እስኪደርስ ድረስ አንድ አፍታ ከተብላ ተይዛ ሊሆን ይችላል በጓደኞቿ። Comment አይታየኝም፣ comment አይታየኝም፣ comment አይታየኝም። ለምንድን ነው? እሺ ክቡራትና ክቡራን ከዚህ በኋላ ስለሚናገሩት ንግግር በቂ እውቀት በቂ ግንዛቤ ያላቸውን ፖለቲከኞች እየመረጥኩኝ አስገባለሁ። የህዝብ ድምፅ ሰምተናል ብዬ አስባለሁ። የጭቁኖች ድምፅ፣ ድምፅ የተነፈጉ ሰዎች የእናንተን ድምፅ ሰምቻለሁ። በየሳምንቱ ይህን የሚቀጥል ይሆናል። ዋና ዋና ተወያዮች እስኪገቡ ድረስ ካሁን በኋላ የምትገቡ ፖለቲከኞች ስድስት ከስድስት ያልበለጡ ሰዎች ቢሆኑ መርጣለሁ። የዘጠኝ ሰዎችን ድምፅ መስማት ትንሽ ይከብዳል። ስድስት ሰዎች ጽድት ያለ ውይይት እንድናደርግ ዋና ዋና ነገሮችን እነግራችኋለሁ። እስከዛ tap tap እያደረጋችሁ አንድ ሙዚቃ ልጋብዛችሁ። ቀደም ሲል የጀመርኩት ሙዚቃ አለ። እሱን ልጋብዛችሁና ወደ ውይይት ሄዳለሁ። እንዴት ነው? ሁሉ ሰላም ነው? ውይይቱ እንዴት ነበር? ተመቻችሁ ወይ? እንዴት ነበረ? አሪፍ ነበረ ወይ? ይሄ ነገር መቀጠል አለበት አይደለም? ድምፅ ያጣችሁ ሁሉ የወገኔዎች፣ የእኔ ወገኖች፣ ህዝቦቼ እዚህ የመጣችሁ በትንሿ መስኮት መናገር ይኖርባችኋል። ሀሳባችሁን መስጠት አለባችሁ ብዬ አስባለሁ። ዋና ዋና ፖለቲከኞች ዋና ዋና አጀንዳዎችን እነግራችኋለሁ። Bluetooth ከ speaker ኤ ጋር ለማገናኘት ጥረት እያደረግኩኝ ነው። ሰርጎ ገቦች ገብተው ቅድም connect ሆኖ የነበረውን ስልኬን እና Bluetooth ኤን disconnect አድርጓል። ይህም መጣራት አለበት። ምናልባት የመታገያ አጀንዳ ከሆነም ፍሬም አበጅቼ ይህን የምታገልበት ይሆናል። እንዴት ናችሁ? ሁሉ ሰላም ነው ወይ? ሱራፌል በጣም ጎበዝ ጋዜጠኛ ነው። እሺ እሱን በሚል መልሰው አስገባለሁ፣ connect አደርጋለሁ። እሺ ሁሉ ሰላም ነው ወይ? ሰባተኛ ሰው ሱራፌልን አስገሺ። ስድስት ሰዎች ትዘገጃጃላችሁ። የብልጽግና ደጋፊዎች፣ የኦሮሞ ነፃነት ግንባር ደጋፊ፣ የህዝባዊ ወያኔ ሓርነት ደጋፊ፣ የፋኖ ደጋፊ እንዲሁም ደግሞ በዜጋ ፖለቲካ ላይ ሀሳባችሁን የሚሸጡ ሰዎች ትገባላችሁ። ህዝብን ትለቃለህ፣ ከህዝብ አናት ላይ ትወርዳለህ። ህዝብ ትከሻ ላይ ተንጠልጥለህ የምትሰራበት ፖለቲካ አይኖርም። ህዝብ እዚህ የሚያደምጡ ሰዎች ናቸው። መከራ የሚዘንብበት ነው። የኑሮ ውድነት የሚያንገላታው ነው። ህዝብ ማለት የሚሰደደው ነው። ስለዚህ ሌላ ቦታ ላይ አይመለከተኝም። እኔ ቤት ግን ጉዳይን ስታቀርብ እንደምደግፈው የፖለቲካ ፓርቲ ይሆናል ማለት ነው። ይሰማል? ክብራትና ክብራን ግልጽ ነው አይደለ? በዚህ አውድ ነው የምንሄደው። አይ ከዚህ አውድ ወጥቼ ነው መናገር የምፈልገው እና የማንነት ጥያቄ እንደዚሁ የፋኖ ኃይሎች እንደ አጀንዳ ይዘው የሚታገሉበት ጉዳይ ነው። ሌላኛው ፍትሐዊ የኢኮኖሚ ተጠቃሚነት ነው። ፍትሐዊ የኢኮኖሚ ተጠቃሚነት ማለት ኢፍትሐዊ የሆነ የኢኮኖሚ ተጠቃሚነት አለ ማለት ነው። ኢፍትሐዊ የትኛው ነው? የሚፈለገው የትኛው ነው? እሱን ሲናገሩ እንሰማለን። አሁን በኢትዮጵያ ሀገራችን ላይ የአማራ ህዝብ ከበጀት ሊሆን ይችላል፣ ከልዩ ልዩ ጥቅማ ጥቅሞች ሊሆን ይችላል፣ ፍትሐዊ የኢኮኖሚ ተጠቃሚ ነን ብለው አያስቡም። ሌላው የውክልና ጉዳይ ቀደም ሲል ጠቅሼዋለሁ። በሌሎች ክልሎች የሚኖሩ የአማራ ብሔር ተወላጆች እንደ መጤ ነው የሚቆጠሩት። ኢሰብአዊ ድርጊቶች ይፈጸሙባቸዋል፣ ይፈናቀላሉ፣ እጅግ እጅግ አይሁኑ አይሁኑ ነገሮች ይደረጉባቸዋል። ይሄ ብዙዎቻችሁ የምትናገሩት ነው፣ እናንተም የታዘባችሁት ነው ብዬ አስባለሁ። ይሄ መቆም አለበት ወይም ደግሞ ለዚህ ሉጋም ሊበጅለት ይገባል ይላሉ። አንድ ሀገር ላይ እየኖርን ዜጎቻችን ከአንድ ቦታ ወደ አንድ ቦታ ሲሄዱ እንደ እንግዳ ነው የሚታዩት። ከሀገራችን ለቀን ሰው ሀገር ላይ እየኖርን ደረታችንን ነፍተህ እየኖርክ ሶፋ ላይ ሲያሻህ በርገር እየበላ፣ ሲያሻህ ጁስ እየጠጣ፣ ሲያሻህ መኪና እየነዳ እንደፈለክ እየኖርክ አገር ቤት ያለ ሰው ግን እርስ በርሱ እንደ መጤ እንዲተያይ እንዲገደል የምታደርግ ሰው ካለ አንተ አእምሮህ ላይ ብሎን ታስሯል። የሆነ ሆኖ የአማራ ዜጎቻችን የአማራ ወንድሞቻችን እየደረሰብን ያሉት ችግር አንዱ ምንድን ነው? ሌሎች ክልሎች ላይ አገር አማን ብለን ኑሯችንን ለመለወጥ ቀያችንን ለቀን ስንሄድ እንደ እንግዳ ተቆጥረን እንገደላለን። ለዚህ መፍትሄ እንፈልጋለን ነው የሚሉት። ሌላው ግድያዎችን አንስቻለሁ። የሐሰት ትርክቶች፣ ይሄ በአግባቡ define መደረግ አለበት። ዝም ብለህ ከአልጋህ ተነስተህ የሐሰት ትርክት የሐሰት ትርክት ማለት የለብም። የሐሰት ትርክት ምንድን ነው? በአግባቡ define ማድረግ አለበት። ተራኪዎች እነማን ናቸው? ከመች ጊዜ ጀምሮ ተረኩ? ከዚህ ቀደም በሰጠኋችሁ አንድ ትንተና ምስል ለመፍጠር ሞክሬያለሁ። ይሄንን እውቀት ሊሆነን በሚችል ደረጃ መተንተን አለባችሁ። ከነዚህ መካከል የአማራ ገዢ መደብ፣ አማራ ገዢ መደብ ሲባል የተባለ ገዢዎቹ የተባሉ የሚጠቀሱ ነገስታቶች ሊሆኑ ይችላሉ፣ መሪዎች እንደ አማራ ገዢ መደብ ብለው ባልተናገሩበት ሁኔታ ላይ አሁን እነሱ በሌሉበት ሁኔታ ላይ የመጡ ፖለቲከኞች በወቅቱ በያ ዘመን የነበሩ አመራሮች ራሳቸውን ባልጠሩበት ስም እየተጠሩ መሬት ላይ ያለን ዜጎች፣ መሬት ላይ ያለን የአማራ ብሔር ተወላጆች እየተገደልን ነው፣ እየተፈናቀልን ነው። የሐሰት ትርክት ተሰርቶብናል። አማራ ጨቋኝ፣ አማራ በዝባዥ፣ አማራ አፈናቃይ፣ አማራ ሁሉን አድራጊ ፈጣሪ የተባለ ስም ተሰጥቶን ስንገደል ኖረናል። ሲጠራቀም የመጣ ብሶት አለብን። ይሄንን ሊታረም ይገባል። መታረም ብቻ አይደለም፣ የማያዳግም እርምጃ መወሰድ ካለበት የማያዳግም እርምጃ ሊወሰድበት ይገባል ይላሉ። የሐሰት ትርክቱ ምንድን ነው? እሱን እናወራለን። Okay፣ እነዚህ ናቸው ዋና ዋና ጉዳዮች። የሃጫሉ ሁንዴሳን አራተኛ የሙት ዓመት መታሰቢያ እና የሶስተኛ ዓመት የሃጫሉ award ን አስመልክቶ ሙዚቃ ጋብዣቸዋለሁ። ስለሱ ነግሬያቸዋለሁ። ባለቤቱ እንዲሁ የተናገረችውንም ንግግር ነግሬያቸዋለሁ። ወይዘሮ ፋንቱ ደምሴ ንግግር አድርጋለች። የሃጫሉ ወዳጆች፣ የሃጫሉ ጓደኛዎች እውነታውን ታውቃላችሁ። እውነት ተደብቃ መቅረት የለባትም። የሃጫሉ ገዳይ ለፍርድ መቅረብ አለበት። ይሄንን እባካችሁ አሁንም ወደፊትም ድምፅ ሁኑ። የባለቤቴ ደም ደሙ ደመ ከልብ ሆኖ መቅረት የለበትም ስትል ጥሪ አድርጋለች። እንደምታውቁት ሃጫሉ ሁንዴሳ አዲስ አበባ ውስጥ ነው የተገደለው። ቀኑ መች ነው የምትሉ ካላችሁ ሰኔ 22 2012 ዓመተ ምህረት ነው ገላን ኮንዶሚኒየም አካባቢ የተገደለው። ለሃጫሉ ወዳጅ ዘመዶች መጽናናትን እመኛለሁ። ሃጫሉ በሕይወት በነበረ ሰዓት የኔም በግሌ በጣም ጓደኛዬ ነው። እዚህ ካናዳ በመጣበት ሰዓት 2018 ላይ ኮንሰርት ነበረው። በጣም የምንደዋወል በጣም ጓደኛዬ ነበረ። በጣም ብሩህ አእምሮ ያለው የኪነ ጥበብ ባለሙያ ነበረ። የእሱ ሞት የሁሉም ኢትዮጵያውያን ሀዘን ነው ብዬ አስባለሁ። ፍትህ ያስፈልገዋል፣ ፍትህ ያስፈልገዋል። እኚህ ናቸው ዋና ዋና ጉዳዮች። ፖለቲከኞች ከአሁን ሰዓት ጀምሮ ትገባላችሁ፣ ውይይት እናደርጋለን። ስድስት ሰዎችን አስገባለሁ ማለት ነው። ለእኔ የምታነሱልኝ ጥያቄ ካለ እነሱን ከማስገባቴ በፊት እመልሳለሁ። ጄቢኤል እሺ፣ connect አድርገናል። ይሄን በጣም የምወደው ሙዚቃ ነው።